ገብርኤልን አይቼው እንደገና ደግሞ ሲኦልን አየዋት። እኔ እንደው አንድ መርጌታም በህልሜ አይቼ አላውቅም።
አንድ ሰው ህልም ሊያይ ይችላል። እኔ ህልም ካላየሁ አንተ ህልም አታይም ማለት አይቻልም። ሊያይ ይችላል።
ይሄን አየን አትበሉ፣ ይሄን አየን አትበሉ። አባ መርጌታ ካላዩ፣ አባ እማሆይን ካላዩ የማየት ግዴታ ላይኖርባቸው ይችላል። እኔ ካየሁስ አይቻለሁ። እኔ ያየ ሰው ነው ሊመሰክር የሚችለው።
ስትሞቱ አስከሬናችሁ እንደማይወጣ ታውቃላችሁ። እዛ ቦታ ላይ ስትሞቱ አስከሬናችሁ ወደ ቤተሰብ አይላክ፣ እዛው ትቀበራላችሁ።
ብዙ ሰዎች ቤተሰቦቻችን እግዚአብሔር ፈቅዶላቸው እንኳን እዛ አረፉ ብለው በደስታ ቤተሰቦቻቸውን እዛ ካለው ማህበረ ካህናት ጋር እዛ ካለው ሕዝበ ክርስቲያን ጋር አልቅሰው የቀበሩ ሰዎች አሉ። ሰው የሚሞተው በርሜል ቅዱስ ጊዮርጊስ ብቻ ነው ወይ? ሆስፒታል የሚሞተውን ለምን አይናገሩም? ቅዱሳኑን ያሳያቸው ሰይጣን ነው ከተባለ ጎባጦቹን ሰይጣን እውነት አቀናቸው እንበል ወይስ ከካንሰር ሰይጣን መፈወስ ይችላል? ጸበሉ የሚገኘው ጎጃምና ሱዳን ድንበር ነው ብሎ ቦታውን የማያውቀው ሰው ስለ በርሜል ቅዱስ ጊዮርጊስ ትችት ሲናገር የነበረ ሰው አምና የካቲት 23 ላይ እዛ ቦታ ላይ ታሞ ጸበል እየተጠመቀ ሽንት ቤት እየሰራ ነበር፣ ድንጋይ ተሸክሞ። ነገ የተናገረች አንደበት ሁሉ ምላሷን ታስራ ትሄዳለች። እዛ ቦታ ላይ ቅዱስ ጊዮርጊስ ተቸግሮ ወደ እነሱ አይመጣም፣ እነሱ ተቸግረው ወደ እሱ ይሄዳሉ።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ኦርቶዶክስ እምነት ተከታዮች በያላችሁበት ሀገርና ሰዓት አቆጣጠር ሰላማችሁ ይብዛ። እንደምንሰነበታችሁ፣ እንደምንቆያችሁ። ይህ ዶርቃ ኦርቶዶክስ መንፈሳዊ ሚዲያ ነው። ዛሬም ለእናንተ ይጠቅማል ይበጃል የሚለውን ወደ እናንተ እያስተላለፍን መሆኑ ይታወቃል። ዛሬም እንግዲህ ሰሞኑን በወቅታዊ ጉዳይ በተለይ በቲክቶክ ሚዲያ ሲተላለፍ የነበረውን የበርሜል ቅዱስ ጊዮርጊስ ጠበልን አስመልክቶ የተለያዩ ውዝግቦች ተነስተዋል። ለዛም መልስ ለመስጠት እንግዲህ ሚዲያው ቦታው ስፍራው ድረስ በመሄድ ከአባቶቻችን ከብፁዕ አቡነ ሰላማ ጋር እንዲሁም ከየሀገረ ስብከት መምሪያ ኃላፊዎች ጋር ጥያቄና መልስ አድርጎ ቆይታ አድርጎ መጥቷል። ከዚህ ጋር ተያይዞ እንግዲህ ከሚዲያው ጋር ልዑኩ አቅንቶ ያለውን መረጃ ወደ እናንተ አምጥቶ ማስተላለፉ ይታወቃል። ታዲያ ከነዚህ ጋር ቆይታ የምናደርግ ይሆናል። እናንተም ቆይታችሁን ከኛ ጋር እንድትሆኑ በአክብሮት እየጋበዝን በቀጥታ ወደ መርሃ ግብሩ እንሄዳለን። ወንድሜ ያላየ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁኝ።
መልካም እንግዲህ የበርሜል ቅዱስ ጊዮርጊስ በተነሳው ጥያቄ መሰረት እኛም መናገር ያለባቸው የሚመለከታቸው የሚመራውም በሀገረ ስብከቱ በሊቀ ጳጳሱ ስለሆነ ከዛ ነው መልስ የምንጠብቀው በማለት እንግዲህ ምንም መልስ ሳንሰጥ ቆይተናል። እንግዲህ ከዛ ጋር ተያይዞ እንግዲህ ወደ ስፍራው ላይ በማቅናት እንግዲህ በተለይ በአሁን ወቅታዊ ጉዳይ ጋር ተያይዞ እጅግ ፈታኝ የሆነውን ስፍራ መንገድን ክረምቱ በጣም ይከብዳል ወደዛ ቦታ ላይ እና ይህንን ሁሉ በማለፍ እንግዲህ ይሄ በቪዲዮውን ሲቀርብ ቀላል ይመስላል፣ ነገር ግን እጅግ አድካሚ የሆነ ነገር ነው። ነገር ግን ለኛ ለሚከተለን ለሕዝበ ክርስቲያኑ ስፍራው ላይ ሄዶ ተጠምቆ ለዳነው የተለያዩ ጥያቄ ለተፈጠረበት መልስ ለማግኘት እንግዲህ በቀጥታ ወደ ስፍራው ነው የሄዳችሁትና እንዴት ነበር ወደ ስፍራው ላይ ሄዳችሁ የነበራችሁ ቆይታ? በቦታው ላይስ ይዛችሁት የመጣችሁት መልስ በቪዲዮ ስንከታተለው ነበር የቆየ ነውና እንዴት ነበር ቆይታችሁ የበርሜል ቅዱስ ጊዮርጊስ?
መልካም እሺ፣ መምህራችን እግዚአብሔር ይስጥልኝ፣ አመሰግናለሁ። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን ኢትዮጵያውያንና ትውልደ ኤርትራውያን እንዲሁም በመላው ዓለም ያላችሁ በኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆናችሁ በሙሉ የእግዚአብሔር ፍጹም ሰላም ይድረሳችሁ እላለሁ። በመጀመሪያ እንግዲህ ለጥያቄው መልስ መቼም ያው ሲገለጽ ምን ሊባል ይችላል የሚባለውን ነገር ስናጣ በተነሳው ጥያቄ መሰረት መልስ ልንሰጥ ሄደናል። ወይም ደግሞ እንግዲህ በየመምሪያ ክፍል ኃላፊ ያሉት የሀገረ ስብከቱ ሊቀ ጳጳስና ልዑካቸው ንግግር ልናደርግላቸው ሄደናል ብለን ልንገልጸው እንችላለን። እኛ አሁን ጥያቄ ላነሱት ሰዎች በመድረክ ላይ ሆነው ስም ያጠፉ መስሏቸው ለተናገሩ ሰዎች አይደለም መልስ ልንሰጥ ይሄድ ነው። መልስ ለማሰጠት ሳይሆን ትክክለኛውን ነገር የቤተ ክርስቲያኒቷን ሕጋዊነት፣ የቤተ ክርስቲያኒቷን ሉዓላዊነት፣ የቤተ ክርስቲያኒቷን እንደ አጠቃላይ በቦታው ላይ የሚሰጠውን አገልግሎት በመንፈስ ቅዱስ ሀሳብና በመንፈስ ቅዱስ ኃይል ብቻ የሚሰራ መሆኑን የሚመለከታቸው አካላቶች ከኛ የተሻለ ስለ ቦታው እውቀት ያላቸው፣ ከፍ ሲል ደግሞ ሀገረ ስብከቱን፣ ወረዳ ቤተ ክህነቱን፣ ከታች ያሉ ደግሞ አጥቢያ ቤተ ክርስቲያናትን የሚያስተዳድሩና የሚመሩ አካላቶች መልስ መስጠት ስላለባቸው ነው። እንግዲህ መልስ እንበለው በቃ ሌላ ቃል ስለሌለው ማለት ነው። ግን ሊገለጽ የሚችለው በምንድን ነው? ትክክለኛ ለቦታው መረጃ ተብሎ ሊወሰድ ይችላል ማለት ነው። እና ለተናገረም፣ ለተሳደበም፣ ለጻፈም፣ ላመሰገነም፣ ለተራገመም መልስ ለመስጠት ሳይሆን ትክክለኛውን ማስረጃ ለማሳየት ነው። እንግዲህ ትክክለኛውን ማስረጃ በቦታውን በቅርብ ያሉና ቤተ ክርስቲያኒቷን የሚያስተዳድሩት አባቶቻችን ስለሚያውቁት ማለት ነው። እንግዲህ መልስ ለመስጠት ቢሆንማ like፣ share፣ subscribe በሚዲያ ይሄ የሚዲያ ጫጫታ ድምቀትን ብንፈልግ ሰዎቹ የተናገሩ ጊዜ እኛም እንናገር ነበረ። ግን order ኡን ጠብቆ እኛ አሁን እዛ ቦታ ላይ ህዝበ ክርስቲያኑን ስናመላልስ፣ ቦታው ላይ መንፈሳዊ አገልግሎት ስንሰጥ፣ የተለያዩ የበረከት ስራዎችን ስንሰራ፣ አጥር በማሳጠር፣ ሽንት ቤት በማስቆፈር፣ የተለያዩ ነገሮችን የምንችለውን አቅማችን የፈቀደውን ሁሉ መንፈሳዊ አገልግሎት ስናካሄድ ነው የነበረ። ነገ እኛ እናልፋለን፣ ከቦታውም እንቀራለን። ቦታው ላይ ያሉ አካላቶች ግን ባለቤት ናቸው። ባለቤት ሲባል የግላቸው ሳይሆን ባለቤትነቱ በመላው ዓለም ላይ የሚገኙ የኦርቶዶክስ እምነት ተከታዮች ቢሆንም በቅርብ ያለ ደግሞ ያው የቀበረ ማን ይናገር የነበረ ስለሆነ ዕለት ዕለት የሚከናወነውን አገልግሎትና ይህ የጸበሉን አፈላለቅ የጸበሉን ክስተት ከመጀመሪያ ታሪኩ ጀምሮ ስለሚያውቁ እነሱ መረጃ እንዲሰጡ ነው። እና ምን ለማለት ፈልጌ ነው ይሄንን ሰፋ አድርጌ ለማብራራት የሞከርኩት፣ ሰዎች ተናገሩ፣ ሰዎች ተናገሩ። ሁል ጊዜም መልስ ሲሰጥ ሰዎችን የሚያጠግብ፣ ሰዎችን የሚያረካ፣ ሰዎችን የሚያስደስት መልስ ይሰጣል ተብሎ ንግግር ማድረግ አይቻልም። እኔ የምናገረው ነገር አንዱን ሊያስደስት ይችላል፣ አንዱን ሊያስከፋ ይችላል። ሌላውም ሰው የሚናገረው ነገር አንዱን ሊያስደስት ይችላል፣ አንዱን ሊያስከፋ ይችላል። ግን የሚያናድደው ምኑ ነው? አይቶ መናገር በጣም እውነታን የተደገፈ፣ እውነታን የተመረኮዘ ትክክለኛ ማስረጃ ያለው ነገር ነው። መረጃ ላይ ተደግፎ መረጃ ላይ ተንተርሶ መነሻን መሰረት ላይ ቆሞ መነሳት ያው ለጉልላት ስለሚያበቃ ማለት ነው። ባላዩት፣ ባልሰሙት፣ በማያውቁት ቦታ ላይ ተነስቶ መናገር ግን የጥላቻ ዘመቻ ነው፣ የቅናትም ነው። በነገራችን ላይ እዛ ቦታ ላይ ነፃ ፈውስ ስለሚሰጥ፣ ነፃ መንፈሳዊ አገልግሎት ስላለ ቦታው ላይ እንግዲህ የቤተ ክርስቲያናችን መንፈሳዊ ፈውሶች አንዱ ጠበል ነው፣ እምነት፣ ቅባ ቅዱስ፣ እንደዚሁም የተለያዩ የቅዱሳኑ ቃል ኪዳኖች እንደየክብራቸው በተገባላቸው ቃል ኪዳን መሰረት ከቦታ ቃል ኪዳን ጀምሮ ቤተ ክርስቲያናችን በነፃ የምትፈውስባቸው መድኃኒቶች ናቸው። እነዚህ መንፈሳዊ ሕክምናዎች ናቸው። ምናልባት እንግዲህ ይሄንን መንፈሳዊ ነፃ መንፈሳዊ የፈውስ አገልግሎት በዛ ቦታ ላይ ጎልቶ ሲነገር ዓለም ላይ በሌለ ባልተለመደ ሁኔታ ሰዎች የተደረገላቸውን ነገር ገለጻ ሲያደርጉ ቅናት ያደረባቸው ሰዎች አሉ። እኔ አሁን እገሌ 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 ማለት ስም መጥራት አልፈልግም። ቅናት ያለበት ሁሉ ያውቀዋል። በቃ በበርሜል ቅዱስ ጊዮርጊስ የቀና ሁሉ በቃ ይሄንን ነገር ሲሰማ ያውቀዋል። እንግዲህ ሲምዖን መሰሪው በምታት ወይም ደግሞ በጥንቆላ በምታት ሰዎችን በሚያድን በሚፈውስበት ጊዜ ገንዘብ እያስከፈለ ራሱን መድኃኒተኛ አድርጎ ሰዎችን ልክ ገንዘባቸውን እየሰበሰበ ገንዘባቸውን እየዘረፈ ገንዘብ እያስከፈለ በሚፈውስበት ጊዜ እነ ሐዋርያው እነ ቅዱስ ጴጥሮስ እነ ሐዋርያው እነ ቅዱስ ጳውሎስ ደግሞ ከእግዚአብሔር ጸጋ መንፈስ ቅዱስ ተሰጥቷቸው በነፃ ነበር የሚፈውሱት። እንግዲህ ያለንን እንሰጥሃለን፣ አንተ ተነስና ሂድ፣ አንተ መናገር ተነስና ተናገር፣ አንተ ተነስተህ ማየት ትችላለህ ሂድ እያሉ በነፃ በሚፈውሱበት ጊዜ እንግዲህ ሲምዖን መሰሪው ወደ እነ ቅዱስ ጴጥሮስ መጥቶ ጸጋችሁን ለእኔ ሽጡልኝ፣ እናንተ ጋር ያለውን ኃይል ለእኔ ስጡኝ፣ በገንዘብ ለግዛችሁ ብሎ ጠይቋቸዋል። እነሱ ደግሞ እኛ በገንዘብ የሚሸጥ የሚለወጥ ነገር የለንም፣ ይሄ ጸጋ እግዚአብሔር ነው፣ ጸጋ መንፈስ ቅዱስ ነው፣ የመንፈስ ቅዱስ ኃይል ነው በእኛ ላይ ያለው፣ የሚሸጥ የሚለወጥ ሀብት ንብረት የለም በእኛ ላይ ምንም የለንም ብለው መልሰውለታል። እንደዚህ ያለበት እንደዚህ ጥያቄ ያቀረበበት ምክንያት ደግሞ እነሱ በነፃ ስለሚፈውሱ ጸጋ መንፈስ ቅዱስ በላያቸው ስላለ ኃይለ እግዚአብሔር በላያቸው ስለተገለጠ እነሱ በነፃ ስለሚፈውሱ ወደሱ የሚሄዱ ከፍለውት የሚፈውሳቸው ወይም ከፍለውት በምታት አዳንኳችሁ የሚላቸው ሰዎች ነፃ ፈውስና ነፃ ሕክምናን ሲያገኙ ወደ እነ ቅዱስ ጴጥሮስ ሲሄዱ ሲሞን መሰሪው ከስሯል ማለት ነው። ስለዚህ አሁን ብዙ በስራቸው የከሰሩ ሰዎች ስለ በርሜል ቅዱስ ጊዮርጊስ ብዙ ይናገራሉ። ሳይሄዱ ሄደናል ያሉ መምህራኖች፣ የመምህራን ቀሚስ የለበሱ ሰዎች ስለ በርሜል ቅዱስ ጊዮርጊስ ጋዝ ነው፣ ሰው ሲሞት ሬሳ አይሰጥም። በቪዲዮም ማየት እንችላለን የተናገሩትን ማለት ነው።
በቃ ንስሐ ገብታችሁ ቆርባችሁ ከሆነ ሞት ፈልጋችሁ ከሆነ ሂዱ። ግን ይኸው እውነታውን ተናግረናል። ማንም አባት ከዚያ ቦታ ላይ ይችን መልእክት አይነግራችሁ። ማንም እዚያ ቦታ ላይ አሉ ደግሞ ወጣት አስተባባሪዎች ቢሞቱ ይችን መልእክት አይነግሯችሁ። ስትሞቱ አስከሬናችሁ እንደማይወጣ ታውቃላችሁ። እዛ ቦታ ላይ ስትሞቱ አስከሬናችሁ ወደ ቤተሰብ አይላክ፣ እዛው ትቀበራላችሁ። ሳይነግሯችሁ ትሞታላችሁ። ከሞታችሁ በኋላ አስከሬናችሁ አይወጣም። ይሄ ነውር ነው። ቤተክርስቲያኗ ላይ ያሉት አካላትም ሊያስተካክሉት የሚገባው ነውር ነው። እንዴ ሰው አሜሪካ ሞቶ እንኳን አስከሬኑ በብዙ ሚሊዮን ብር መጥቶ ቤተሰቡ ይቀብሩታል። እስካጠናው ጥናት ደግሞ ቦታው ላይ ምንም አይነት ያ ሰው እዛ ቦታ ላይ ከሞተ በኋላ እዚያ ስለተቀበረ የሆነ ቃል ኪዳን ያገኛል የሚል ምንም አይነት ቃል ኪዳን የለውም። ቦታው ማለት በተለየ መልኩ የተሰጠው እንደ ደብረ ሊባኖስ እንደ ግሸን ማርያም የተሰጠው የተለየ ቃል ኪዳን የለውም። ይሄን እወቁ። ስለዚህ አስከሬናችሁ መላክ ካለበት ከሞቱ እንኳን ዘመዶቻችሁ እንዲላክ አስደርጉ። አለቀ። Period። እውነታው ይሄ ነው።
ሬሳ እንግዲህ ከቪዲዮ አይተነው እንደተመለስ ነው። ሬሳ አይሰጣችሁም፣ ቦታው ላይ ጸበሉ ጋዝ ነው፣ ያፍናል፣ ይገላል። እንዲህ መጀመሪያ ይሄ ሰው የቤተ ክርስቲያን መምህር ከሆነ እኮ ለቤተ ክርስቲያን የሚጠቅም መልእክት ነው ማስተላለፍ ያለበት እንጂ ሕዝበ ክርስቲያኑን የሚያደናግር መልእክት መናገር የለበትም። ደግሞ ይሄ ሰውዬ የት ነበር እስከ ዛሬ? ከሄደ ከተጠመቀ ለምን አልሞተም? እሱ ጸበሉ የሚገድል ከሆነ በእሱ ላይ የእግዚአብሔር ታምር ይገለጽ ዘንድ ሳይሞት ወጥቶ ነው? እግዚአብሔር ሰውሮት ወጥቶ ነው ማለት በቃ የዛ ቀን እንዳጋጣሚ አመልጦ ወጥቶ ነው። እንግዲህ ተጠምቄያለሁ አለ። ከተጠመቀ እኔ መምህር ስለሆንኩ ኃጢአት አይኖርብኝም ብዬ ይሄ ራሱ ትምከት እኮ ነው። ይሄ መታበይ፣ በራስ ራስን ማሞካሸት ማለት ነው። ይሄ ማለት ምን ማለት ነው? እንግዲህ እኔ መምህር አይበድልም እንዴ? ሰው የሆነ ሁሉ እኮ መምህር ይሁን ካህን ሊሆን ይችላል፣ ዲያቆን ሊሆን ይችላል። እግዚአብሔርን የማይበድል እግዚአብሔርን የማያሳዝን ሰው አይኖርም። የሚንቀሳቀስ ሰው ሁሉ ይበድላል። እግር ለእግር ራሱ በመንቀሳቀስ ስለሚጋጭ ማለት ነው። ግን እግዚአብሔር ከኛ በደል ምሕረቱ ብዙ ስለሆነ ከኛ ኃጢአትም ቸርነቱ የበዛ ስለሆነ ሁላችንም ራሳችንን ዝቅ አድርገን እንደበደልን አምነን ንስሐ በገባን ቁጥር በቃ ኃጢአታችንን እግዚአብሔር ይቅር ይለናል። እና ምን ለማለት ፈልጌ ነው፣ የቤተ ክርስቲያን አባቶቻችን እውቀት ያላቸው ተደማጭነትና ተቀባይነት ያላቸው አካላቶች በመድረክ ወጥተው ሕዝበ ክርስቲያኑን ከማደናገር እውቀታቸውን ለቤተ ክርስቲያን በሚጠቅም መንገድ መግለጽ። ለምሳሌ በርሜል ቅዱስ ጊዮርጊስ ጸበሉ ጋዝ ከሆነ፣ በርሜል ቅዱስ ጊዮርጊስ ጸበሉ የሚገድል ከሆነ ይሄንን ምን ይደረጋል? ጠጋ ብሎ መጀመሪያ ከቤተ ክርስቲያኒቷ መዋቅር ጋር መነጋገር። ይሄ እንዴት ነው አይታችሁታል? ይሄ ለእኔ የታየኝ ነገር እውነት አይደለም፣ በቃ ለእኔ ጥርጥርን አሳድሮብኛል። እናንተስ እንዴት ትረዱታላችሁ? ያንን በአጥቢያ ቤተ ክርስቲያን ያለው ሰበካ ጉባኤ ሊሆን ይችላል፣ አስተዳደር ጽሕፈት ቤት ሊሆን ይችላል፣ ህንፃ አሰሪ ኮሚቴ ሊሆን ይችላል፣ ዲያቆናቱ ልዑካን ሊሆን ይችላል። ይህንን አምነን አንቀበልም፣ ሐሳብህ ያመጣኸው ነገር ፉርሽ ነው ብሎ የኔን ሐሳብ ወይም የዛን ሰውዬ ሐሳብ የማይቀበል አካል ካለ መምሪያዋን ጠብቆ ከፍ ብሎ ወዴት ይኬዳል? ወደ ወረዳ ይኬዳል። ወረዳ ቤተ ክህነት ላይ ደግሞ እንደዚሁ ከአስተዳደር ጽሕፈት ቤት ከሊቀ ካህናት ጀምሮ አነጋግሮ የማይሆን ከሆነ ወደ ሀገረ ስብከት ይኬዳል። ወደ ሀገረ ስብከት ተሄዶ ደግሞ ሀገረ ስብከት ላይ ደረጃ በደረጃ ጸሐፊ አለ፣ ህዝብ ግንኙነት አለ፣ ስብከተ ወንጌል መምሪያ ክፍል ኃላፊ አለ፣ ስራ አስኪያጅ አለ። እነዚህ የማይፈቱት ከሆነ ወደ ሀገረ ስብከቱ ሊቀ ጳጳስ፣ ሊቀ ጳጳሱ የማይፈቱት ከሆነ ደግሞ ወደ ቅዱስ ሲኖዶስ በአንድ ምልዓተ ጉባኤ በደብዳቤ ማቅረብ፣ ያን ቦታ ለህዝበ ክርስቲያን የቤተ ክርስቲያናችንን አስተምህሮ የቤተ ክርስቲያናችንን ስርዓት፣ የቤተ ክርስቲያናችንን ትውፊት፣ ዶግማዋን፣ ቀኖናዋን እየተሸረሸረ ነው እዛ ቦታ ላይ ያለው አስተምሮና አገልግሎት ብሎ ለቅዱስ ሲኖዶስ ማቅረብ። ቅዱስ ሲኖዶስ ደግሞ ያየዋል፣ ይወያዩበታል። አባቶቻችን ኮሚቴ አቋቁመውም በነገራችን ላይ ከስብሰባ ውጭ በግል ኮሚቴም ሊታይ ይችላል። እስከ ቦታው ድረስ ሄዶ የማጥናት ስራም ሊሰራ ይችላል። አሁን ሰዎች ይህን ሳያደርጉ የራሳቸውን ኃላፊነት ሳይወጡ ቤተ ክርስቲያን የሰጠቻቸውን እውቀት ተጠቅመው ቤተ ክርስቲያናቸውን መልሰው መጥቀም እየቻሉ መድረክ ላይ ወጥተው ህዝበ ክርስቲያኑን እኮ እንዴ ይሄ ማደናገር ነው፣ ማደናገር። አሁን ብዙ የሚከፉ ኦርቶዶክሳውያን አሉ፣ ቦታው ላይ ለመሄድ እየናፈቁ እየጓጉ ያሉ፣ ጠበሉ ደርሷቸው በውጭ ሀገር በሀገር ውስጥ ሳይሄዱ በሃይላንድ መክደኛ። እኔ እንደውም voice record አለኝ። አንድ እህታችን በሻይ ብርጭቆ ጠበሉ ደርሶኝ፣ voice record ኡን እናሰማቸዋለን። በሻይ ብርጭቆ ጠበሉ ደርሶኝ ቦታው ሳልሄድ ቅዱስ ጊዮርጊስ ችግሬን ሁሉ ፈታልኝ። በቃ እንዴት እንደዚህ ሊባል ይችላል? የሄዱት ሰዎችማ ምን ያክል በረከት ሊያገኙ ይችላሉ? እኔ እንኳ ቦታው ላይ ሳልሄድ እንደዚህ የተደረገልኝ ብላ የመሰከረች እህታችን አለች። እንግዲህ እህታችን ምስክርነት ሰምተነው እንመለሳለን ማለት ነው።
የመጨረሻው ጊዜ።
አዎ፣ የመጨረሻው ጊዜ ሄዳችሁ ጊዜ ማለት ነው።
እሺ።
ከዛ በሻይ ብርጭቆ በቃ ብዙም አይደለችም፣ ሻይ ብርጭቆ የምትሆን ናት።
እሺ።
እሷን ቀናንሽ ጸበል ሰጡኝ ማለት ነው።
ጸበሉ እሺ።
እሷን ለሶስት ጊዜ ቀናንሼ አርብ፣ ቅዳሜ፣ እሑድ ወሰድኳት ማለት ነው።
እሺ።
አርብ ዕለት የሆነ ዝም ብሏል አይደለ የብስጭት የምናምን ስሜት ነበረኝ። ቅዳሜ ዕለት ግን በጣም አመመኝ።
እሺ።
ከዛ አመመኝና ስራ ሙዬ በቃ ወይኔ ሰማዕቱ መጣ እንደ እያልኩኝ እያለ ማታ ቅዳሜ ለእሑድ በጣም በሚገርም ሁኔታ አሞኝ ወደ ሽንት ቤት ሄድኩ ማለት ነው።
እሺ።
ከዛ ወደታች በጣም እንትን አለኝ። ከዛ ተኛው ድጋሜ። ተኝቼ እሁድ ሙሉ ቀን በጣም የሚገርም ህመም ልነግርህ አልችልም። ሰው ቆሞ እየሄደ በድንገት ማለት ነው። በጣም ትኩሳት፣ በጣም ተስፋ መቁረጥ፣ የመጨረሻ በቃ እግዚአብሔር የመጣ ሁሉ የመሰለኝ ስሜት ነው የተሰማኝ። እና አንድ ለመንኩት፣ አባቴ መድኃኒዓለም እባክህ አሁን አትምጣ ገና ስጋው ደግሞ እፈልጋለሁ ብዬ ለመንኩት ማለት ነው።
ህመሙ በጣም በዛብሽ፣ ልትሞች መሰለሽ?
አዎ እንደዛ ነገር መሰለኝና ተስፋ ቁርጥ በቃ ምንም የማረባ በቃ ከንቱ ነገር ስሜት ተሰማኝ።
እሺ።
ግን አስብ እኔ አልሄድኩም። እሱ ቤት ሆኜ ነው የእናንተን ፕሮግራም በዚህ በአብይ ጾም ነው ማየት የጀመርኩትና የተከታተልኩት ማለት ነው። ከዛ የአይነት ስሜት ተሰማኝ። እሁድ ዕለት ቤቴ ተኝቼው አልኩኝ። እሁድ ለሰኞ ጧት ማለት ነው ለሊት ጧት እንደውም እንትን ሰማዕቱ ነበረ እና ለሊት ተነስቼ ጸሎቴን አድርጌ እሱንም መልክ ደግሜ ለምኜ ተኛሁ ድጋሜ ማለት ነው። ከዛ ጧት ሊነጋ ለሁለት አርፍጄ ነው የተኛሁት። ለሊት ስለተነሳው ለሁለት 20 ጉዳይ ምናምን የሚሆን ነው የወንድ ድምጽ ራስጌ በቤተሰብ ጉዳይ አለ። በቤተሰብ ጉዳይ እሱን እግዚአብሔር ፈቅዶ ደርሼ ስመለስ እናገራለሁ። እና ቤተሰብ ውስጥ በጣም ፍቅር የለንም እህትማማቾች ምናምን። አንዷ እህቴ ለ11 ዓመት የሚገርም ነገር አንደዋወልም፣ አንጠያየቅም። ሶስት ወልዳ እንኳን አልጠየቅኳትም። በእምነቷ ፈንግጣለች። ሁለት ናቸው። እኔ ኦርቶዶክስ ነኝ፣ እነሱ መናፍቆች ስለሆኑ በጣም ነው የሚሰድቡኝ። በዚህ ምክንያት ነው የማንገናኘው። ከዛ ጠዋት ሊነጋ 12 ሰዓት አካባቢ አይዞሽ የቤተሰቡን ጉዳይ ለአንዴና ለመጨረሻ አስተካክለዋለሁ የሚል ድምጽ ጆሮዬ ላይ መጣ ማለት ነው። የወንድ ድምጽ። ከዛ እኔ ብዬ ደንግጬ እሱን ገና እያሰላሰልኩት እያለ ብትደውልስ እሷ
እህትሽ
እህቴ ደወለችና በጣም ይቅርታ ለማደርገው ሁሉ በጣም ይቅርታ፣ ለእኔም ለታላቂም ለታናናሾቹ ሁሉ በዛ መልኩ ለምትሰድበን በሙሉ ይቅርታ። Text ም ስልክም ደወለች።
እሺ።
መቆም ነው ያቃተኝ እስካሁን። እንደውም ዘገየሁ፣ አንድ ወር ሆኖታል። በቃ በጣም ነው የደነቀኝ። ከዛ እህቶችም ጋር ሌሎችም ጋር ስደውል ኧረ ከእሷማ የምንጠብቀው ነገር ነው እንደዚህ እኮ text ላከች ይሉኛል። በቃ እኔ አሁን መናገር ያልፈለኩት በዛ መጥቼ አይዞሽ ስላለኝ መጨረሻው ሲያምር መጥቼ ለመመስከር ነው።
እሺ። ቦታው ላይ ገና አልሄድሽም?
ገና አልሄድኩም። አሁን በዘንድሮ አመት በአብይ ጾም ነው ፕሮግራሙን በዩቲዩብ ያየሁት። ገብቶሃል? ከዚህ በፊት እኮ ጸበሉ ቤቴ ገብቶ ነበር። የሚገርም እጄ ገብቶ ነበር እና ስቀምሰው በጣም ሲከብደኝ ኧረ በስመ አብ ብዬ ለሰውም እየሰጠው እንትንም እያልኩ ነው የጨረስኩት።
ከዛ ልክ ፕሮግራሙን መከታተል ስጀምር 24 ሰዓት ከእናንተ ውጭ አልከታተልም። ከቀን ከሌሊት እያለቀስኩ ለምነዋለሁ። በህይወትም ያለን ነገር በቤተሰብም ያለን ነገር ትንሽዬ የሚገርምህ ነገር ዓርብ ዕለት ወስጄ ለሁለተኛው ቅዳሜ ትንሽዬ ፉት ስል ምን እንደሆነ ታውቃለህ? ምላሴ ውስጥ ትልቅ ስንጥር የተቀመጠ መስሎኝ ወይኔ ስንጥሩ ከየት መጥቶ ነው ብዬ ተፋሁት። ስተፋው ግን እቃው ላይ ተፍቼ ሳየው ስንጥር አልነበረውም።
እሺ፣ ሰማዕቱ ቅዱስ ጊዮርጊስ እንግዲህ ፍጻሜውን ያሳምርልሽ። እግዚአብሔር ነገሮችን ሁሉ ጨርሶ ያስተካክልልሽ።
እና አሁን እኔ የደወልኩበት አንዳንድ ይኸው በወቅቱ አሁን ደግሞ የሚወራ ወሬ አለ አይደለ? እሱንም እየተከታተልኩ በቀደምም እያየኋችሁ ነበርና በጣም ነው ያዘንኩትና እንደ እኔ ሳልሄድ የተደረገልኝ ሄደን እንኳ አይተነዋል የሚሉት ለምን እንደዚህ ይላሉ ብዬ እስኪ ለምን ላላየ ደውዬለት እሱ ይችን ትንሽ ምስክርነት አይሰጠኝም። እሱ ሲስቅ ደግሞ አገር ሰላም ሲሆን ሄጄ ሌላውን አስተካክላለሁ ብዬ ነው እና ከይቅርታ ጋር ይችን ትንሽ ብትመሰክርልኝ ደስ ይለኛል።
እሺ፣ ሚዲያ ላይ እኔ አነሳዋለሁ። ይሄን ድምጽ record ም ላስገባ እችላለሁ።
እሺ፣
ቪዲዮ አለ በመልሱ ዙሪያ ዶርቃ ሚዲያ ላይ ተከታተል። አባቶች ጋር ሄጃለሁ እኔ።
እሺ ነበር፣ አመሰግናለሁ። እሺ።
እና ከዚህ ጋር ተያይዞ እንደው መድረክ ከሞቀልኝ፣ ተቀባይነት ካገኘው፣ ተደማጭነት ካገኘው ብለው የሚናገሩ አባቶቻችን መምህራኖች፣ እኔ አሁን ከነሱ ጋር በመጽሐፍ ቅዱስ ምዕራፍ ቁጥር ጠቅሼ ለነሱ መልእክት የማስተላልፍበት አቅም የለኝም። የሃይማኖት የቀለም መምህራኖቼ ናቸው እነዚህ መምህራኖች። ስለዚህ እንደዚህ መደረግ የለበትም ፈጽሞ ማለት ነው። ፈጽሞ ቦታው ችግር ካለበት ተለይቶ በቃ ተለይቶ እልባት እንዲሰጥበት፣ ተለይቶ አገልግሎት እንዳይሰጥ እስከ ማውገዝ ደረጃ የሚደረስበትን ስራ እነሱ መስራት ይችላሉ። አቅም አላቸው፣ እውቀት አላቸው። ግን ሰው ሄዶ የሚድንበትን ዝም ብሎ በቅናት መንፈስ ተነስቶ እንደዚህ መናገር አይቻልም። ለምሳሌ ጠበል ቤት ኪራይ ተወዷል። ስራ ሲጠፋ በቧንቧ ይቀብርና እዛ ጋር ፈነዳ ይለዋል። የአርሴማ ጸበል ነው ይለዋል። የፈረደባት አርሴማ የአርሴማ ጠበል ነው ይለዋል። ከዛ በኋላ ምዕመኑ ምንም የማያውቀው ምዕመን ይንጋጋል አሉ።
ተቀምጦ ሰው ኑሮ መረር ሲያደርገው ሲወደድበት የቤት ኪራይ አሁን ወደ 30 ሺህ ብር ገብቷል። ቀለል ያለች ቤት ሲወደድበት አሁን መድኃኒቱ አጥማቂ መሆን ነው።
ይሄ እኮ ማለት ምዕመኑ ወደ ጸበል ሲሄድ ተሸውዶ ነው የሚሄደው ነው የሚለው መልእክታቸው ማለት ነው። ይሄ መልእክት አሁን ምዕመኑ ወደ ጸበል የሚሄደው ተሸውዶ ነው። ከዛ አጥማቂ ይፈውሳል። አጥማቂ ፈወሰ አልፈወሰ ከአጥማቂው ጋር ሳይሆን አሁን ንግግራችን ከጠበል ጋር ነው። ጠበል ላይ የሚነሱ ዘመቻዎች ሰው ታዲያ የት ሄዶ ይፈወስ? ተስፋ ሲቆርጥ እኮ ወደ እግዚአብሔር ቤት ነው የሚመጣ። ቤተ ክርስቲያን ደግሞ የምትሰጠው የነፃ ሕክምና በወንጌል የሚፈወስ አለ፣ በቅባ ቅዱስ የሚፈወስ አለ፣ በእምነት የሚፈወስ አለ፣ በጸበል ጸዲቅ የሚፈወስ አለ፣ በጠበል የሚፈወስ አለ። ቤተ ክርስቲያን ከምትሰጣቸው ነፃ የፈውስ አገልግሎቶች ጠበል አንዱ ነው። ስለዚህ ጠበል እንዲጠላ መደረግ የለበትም። የጸሎት መጽሐፍቶች፣ የመዝገበ ጸሎት፣ የጸሎት ጥርቅም እንደዛ አይባልም እኮ። ስንቱ ነው መዝገበ ጸሎት በቤቱ ያለው?
ማን እንደፈጠረው የማይታወቅ የጸሎት ጋጋታ ሞልቷል። አሁን መዝገበ ጸሎት የሚባል አለ፣ የሆነ ጥርቅም ማለት ነው።
አሳታሚው ችግር ሊኖርበት ይችላል። መጽሐፉን የደረሰው አካል የጻፈው አካል ችግር ሊኖርበት ይችላል። ይሄ እትም ችግር አለበት ብሎ ያ እትም እንዲስተካከል ማድረግ እውቀት ያላቸው አካላቶች ግዴታ ነው። ያለበለዚያ ግን ምዕመናኑ ይዞት ገተት ገተት ይላል። የጸሎት ጥርቅም አይባልም። አሁን እንግዲህ መዝገበ ጸሎት ላይ መዝሙረ ዳዊት አለ፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ ድርሳነ ሚካኤል፣ ድርሳነ ገብርኤል። እንግዲህ እነዚህ ሁሉ ጥርቅሞች ናቸው ማለት ነው። እንደዚህ ከተባለ አሁን እኔ እንግዲህ ይህንን ስረዳ እኔ እውነት ለመናገር ከዛ ጊዜ ጀምሮ ያን የጸሎት መጽሐፍ ጠልቼዋለሁ። የጠላሁበት ምክንያት እንግዲህ ከኔ የተሻለ ከማንም የተሻለ ቤተክርስቲያን ከፍ ያለ የክብር ማዕረግ የሰጠቻቸው መምህር አስተማሩ፣ ተናገሩ፣ ልክ ናቸው ብዬ ስረዳ ግን ልክ አይደለም። ልክ ያልሆነበት ምክንያት መዝሙረ ዳዊትን የጻፈው በዳዊት ላይ እግዚአብሔር አድሮ ቢናገርም የጻፈው መዝሙረ ዳዊት ልበ አምላክ ቅዱስ ዳዊት ነው። ቅዱስ ዳዊት ሲጽፈው እነዚህ አባት አልነበሩም። ክርስቶስም ሲሰቀል የነበረ ሰው የለም። ሁሉን የተቀበልን በእምነት ነው። ስለዚህ ሌሎቹንም መጽሐፍቶች በእምነት ተቀብሎ ጸሎት ያደረገ ሰው ይደርስለታል ጸሎቱ። ለእምነቱ ግን እንቅፋት መሆን ምክንያት መሆን መምህራኖች ይጠበቅባቸዋል ብዬ አላስብም።
ምክንያቱም እንደዛ አይባልም። ለህዝበ ክርስቲያኑ አባገሌ እንዲህ ብለዋል፣ አባገሌ እንዲህ አስተምረዋል ብሎ እንዲደናገር፣ የጠበል ጥላቻ እንዲኖረው፣ የጸሎት መጽሐፍቶች ጥላቻ እንዲኖረው መደረግ የለበትም። አሁን ወደ በርሜል ቅዱስ ጊዮርጊስ ስመለስ የተደረገው ነገር ይሄ ነው።
እንዲሁ መጥቶበታል። በየጸበሉ እየሄደ ስላሴ ተገለጠልኝ። በርሜል ጊዮርጊስ ሄጄ ገብርኤልን አይቸው፣ እንደገና ደግሞ ሲኦልን አየዋት። እኔ እንደው አንድ መርጌታም በህልሜ አይቼ አላውቅም።
አንድ ሰው ህልም ሊያይ ይችላል። እኔ ህልም ካላየሁ አንተ ህልም አታይም ማለት አይቻልም። ሊያይ ይችላል። አንተን እኔን ዛሬ ቅዠት ምንም አይቼ ስለማላቅ እኔ አንተ ህልም አይቻለሁ ቅዠት አይቻለሁ ብትለኝ ውሸት ነው ብዬ መቃወም አልችልም።
ይሄን አየን አትበሉ፣ ይሄን አየን አትበሉ። አባ መርጌታ ካላዩ፣ አባ እማሆይን ካላዩ የማየት ግዴታ ላይኖርባቸው ይችላል። እኔ ካየሁስ አይቻለሁ። እኔ ያየ ሰው ነው ሊመሰክር የሚችለው። አባ መቃብር ቤት ተኝተው ሊሆን ይችላል ያላዩት። እኔ ግን ያየሁት በርሜል ቅዱስ ጊዮርጊስ ሄጄ ነው። ሌላውም ሰው ስላሴን አየሁ ብሎ የመሰከረው በርሜል ቅዱስ ጊዮርጊስ ጠበል ላይ ነው እንጂ ግዴታ መርጌታ የማየት ግዴታ የለበትም እኮ። አባ መርጌታ ካላዩ፣ አባ እማሆይን አንድ መነኩሴ ካላዩ ግዴታ አይደለም እኮ። አሁን ከመነኩሴ ጋር የተያያዘ ጉዳይ ከመርጌታ ጋር የተያያዘ ጉዳይ አይደለም። ሌላው እርሶ ላያዩ ይችላሉ፣ እኔ ደግሞ ላይ ይችላሉ። በቃ እውነት ነው አይደለም የሚለውን ደግሞ ሄዶ ማየት ነው። ሰው እየተናገረ ያለው ሄዶ ያየውን ነው። ስለዚህ አሁን እኔ በዚህ አጋጣሚ ሄደው የዳኑ ሰዎች በቃ የቅዱስ ጊዮርጊስን ታምራት ይመስክሩ። ገና የሚድኑ ሰዎች ደግሞ ብዙ ሰዎች አሉ። ምስክርነት አይተው መጥተው የሚድኑ ብዙ ሰዎች አሉ። የብዙዎች አልጋ እዛ ተጥሏል። የብዙዎች ምርኩዝ፣ የብዙዎች ዊቸር እዛ ወድቋል። ስለዚህ አሁን ይሄ እንደ ጥያቄ ሆኖ ሊቀርብ አይገባም። በተለይ ሄደው የዳኑ ሰዎች መጥተው ሊመሰክሩ ይገባል። እንዲመሰክሩ ተፈቅዶላቸዋል። የእግዚአብሔርን ድንቅ ስራ ልንሸሽገው ልንደብቀው አንችልም ነው ያሉት የሀገረ ስብከቱ ሊቀ ጳጳስም። ጸበሉን ያስተዋወቁት የዳኑት ሰዎች ናቸው፣ ለዚህ ምስክሩ የዳኑ ሰዎች ናቸው ብለዋል። የዳኑ ሰዎች መጥተው ይመስክሩ። እኔም ተደርጎልኛል፣ ድኛለሁ፣ ተፈውሻለሁ፣ እስራቴን በበርሜል ቅዱስ ጊዮርጊስ ጠበል ተፈትቻለሁ። እኔ አሁን በርሜል ቅዱስ ጊዮርጊስ ላይ በቃ እትብቴ የተቀበረ ነው የሚመስለኝ። ያ ማለት ደግሞ ምንድነው? ከስጋ ድዌ ስለተፈታሁበት፣ ስለተፈወስኩበት፣ በቤቴ ያለ ችግር ቋጠሮዬ ስለተፈታ ማለት ነው። እና የሄድንበት ሁኔታ ውጣ ውረድ የበዛበት ነበረ። ከአዲስ አበባ ጎንደር በረራችንን አድርገን ከጎንደር ተነስተን ወደ ገንዳ ውሃ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሰላማ የቅዱስ ሲኖዶስ አባል የበርሜል ቅዱስ ጊዮርጊስ የበላይ ጠባቂ ወደሚገኙበት ቦታ ጉዞ ስናቀና በዕለቱ መጓዝ አልቻልንም። ተመልሰን አድረን ተጉዘን ሄደናል። እንደገና ደግሞ ተጉዘን ከሄድን በኋላ እዛ የ3 ቀንና የ4 ቀን ቆይታ አድርገን ስንመለስም ብዙ ውጣ ውረድ ነበረ። አባቶቻችንን በዛ አጋጣሚ ከፍ ያለ ምስጋና ላቀርብላቸው ፈልጋለሁ። ልጆቻችን ቤተክርስቲያን ለማገልገል መጥተው ክፉኛ ጥቃት ቢደርስባቸውስ በኋላ ከምንጸጸት ብለው ብፁዕ አባታችን አቡነ ሰላማ ጎንደር ድረስ በራሳቸው መኪና ከፊት ተቀምጠው የሚያገኙትን ሰው ሁሉ እየባረኩ ከሹፌራቸው ጋር ይዘውን ጎንደር አድርሰውን ተመልሰዋል ማለት ነው። እና በዚህ ሁኔታ ነው የነበረው ቆይታችን። መምህር።
መልካም ተመልካቾቻችን፣ እየተከታተላችሁ ያላችሁት ልዩ መንፈሳዊ መርሃ ግብር ነው። ሚዲያው ዶርቃ ኦርቶዶክስ ሚዲያ ነው። አብሮነታችሁ አሁንም ከኛ ጋር እንዲሆን በአክብሮት እየጋበዝን መርሃ ግብራችን ይቀጥላል። መልካም እንግዲህ የነበረው ቆይታ እጅግ ደስ የሚለው እንግዲህ እኛም በነበረን ወደዛ ቦታ ላይ ቆይታችን ቦታው ባለቤትነት ማለት የቅርብ ተጠሪ መኖሩን ህዝቡ ያውቅ ዘንድ በተለይ ደግሞ ወደዛ ቦታ ላይ በሺህ የሚቆጠር ህዝብ ተጉዞ ድኖን የመጣው ታዲያ በሚጓዘው ህዝብ መካከል ያው ቦታው ላይ እንግዲህ ብዙ ህዝበ ክርስቲያን ተጉዟል። ከዚያ መካከል እንግዲህ በመንፈሳዊም ሆነ በዓለማዊ እጅግ ብዙ መንፈሳዊ ትምህርቶችን የወሰዱ መምህራነ ወንጌል አባቶች፣ በዓለማዊ ደግሞ እውቀታቸው ደግሞ ከዶክተሮች፣ ፕሮፌሰሮች ብዙዎቹ ወደዛ ቦታ ላይ ከኛ ጋር ተጉዘዋል። ታዲያ በዚህ ጉዞ ላይ እንግዲህ ብዙዎቹ ለመመርመር እንኳን የማይቻል እጹብ ድንቅ ተአምራዊ ቦታ እንደሆነ ሁሉም መስክረዋል ማለት ነው። እንግዲህ አንድ ሰውን interview እንኳን ስታደርግ ቅድመ ዝግጅት ብዙ ነገሮች አሉ። እስከ ዛሬ ድረስ ግን ህዝበ ክርስቲያኑ ሲመሰክር ግን እንዲያው መጥቶ ነው ያለውን የሚናገረው ማለት ነው። በቀጥታ ነው የሚተላለፈው። ታዲያ ሰው ያየውን በዛ ቦታ ላይ የተደረገለትን የዳነውን የሚናገረው ከተደረገለት አንጻር ስለሆነ ቦታው በሰው ትችትም ሆነ በሰው መነጋገር በሰው ነቀፋ ሊቆም አይችልም። ምክንያቱም እግዚአብሔር የፈቀደውን ሰው ማስቆም ስለማይቻል ማለት ነው። ስለዚህ አሁንም ገና ያልመሰከሩ ነገር ግን ካሜራ የሚፈሩ ብዙዎች አሉ። ማለት ለመናገር የሚከብድ በውስጣቸው ግን ይዘው ለእኛ የነገሩን ብዙዎች አሉ። ለምሳሌ አንዲት እህቴ የምትኖረው አሜሪካ ነው። እናም ወደዚህ ቦታ ላይ ለመምጣት ብዙ ጊዜ ታስብና ትፈልግ ነበር። ሁል ጊዜ ምኞቷ ፍላጎቷ ወደዚህ ነው። ነገር ግን የፍቃድ ወረቀት ማግኘት አልቻለችም፣ ወደ ኢትዮጵያ መጥታ ጸበሉ ላይ ለመጠመቅ ማለት ነው። ነገር ግን ከዕለታት በአንድ ቀን እንዲሁ እንባዋን እያነባች ወደ ሻውሯ ገብታ በርሜል ቅዱስ ጊዮርጊስ አባቴ ቦታው ላይ ብዙዎቹ ፈቀደላቸው ደጅህን ረግጠው ድነው ምስክርነትን እየሰጡ ነው፣ ለእኔም እባክህን ፍቀድልኝ ብላ ውዳሴ ማርያሟን አድርሳ በዛው ሻወር ቤት ሄዳ ያንን ስትከፍተው ጊዮርጊስ በተአምራት ወደ ኢትዮጵያ አምጥቶ መች እንዳለቀ process ኡን አታውቅም። መታ ተጠምቃ ጥያቄዋ ተመልሶ ቋጠሮ ተፈቶ መናገር ስለማልችለው ብላ ለእኔ ነግራኛለች። ምክንያቱም ቤት ውስጥ ቅድም እንዳልከው በብርጭቆ ሄዶ ሰው ድኗል። በጣም ብዙ ሕዝብ ከዚህ በኋላ አብቅቷል፣ ካንሰሩ በልቶ አጥንትሽን ጨርሷል፣ ከዚህ በኋላ ሞትሽን ቀን ብቻ ጠብቂ የተባለች ሚዲያችን ላይ መሰከረች። ሶስት ልጆችን ጥላ ልትሞት የተዘጋጀች ነገር ግን የመጨረሻ የበርሜል ቅዱስ ጊዮርጊስን ታክሲ ውስጥ እየሄደች ነው የማስታወቂያውን ያገኘችው ማለት ነው። ባየችው ጊዜ ቀጥታ እንግዲህ ፍቃዱ ሆኗል ብላ ተነስታ ወደዛ ቦታ ላይ የቆየችው እንግዲህ አንድ ወር ነው። ግን የሞተው አበቃ የተባለውን ነገር አለምልሞ እንደገና ድና ያ ካንሰር በልቷል የተባለውን ነገር ሁሉ ቀይሮ ሞቷን ወደ ህይወት ቀይሮ መታውን በህይወት ከልጆቿ ጋር ትኖራለች። መመስከር ይቻላል መጥቶ። ታዲያ በዚህ ቦታ ላይ ቤተ ክህነቱም ያያል፣ ቤተ መንግስትም ያያል። እኛ ጉዞ ስናደርግ ወደዛ ቦታ ላይ መንግስትም ያውቃል፣ ቤተ ክህነቱም ያውቃል። ቦታው ለህዝብ ጉዳት ከሆነ መንግስትም ያስቆመሃል፣ ሀገረ ስብከቱም ያስቆመሃል። ስለዚህ በሁለቱም ስንሄድ መንገድ በሰላም እንድንሄድ በልዩ ሁኔታ ነው ከመንግስትም ከቤተ ክህነትም በስርዓቱ ህዝበ ክርስቲያኑ እንዳይንገላታ ተደርጎ ቦታው ላይ ተጠምቆ የሚመጣው ማለት ነው። ስለዚህም ምናልባት እዚህ ሚዲያ ላይ ድንገት የሆነች ነገርን ታኮ የሆነች ነገር ስናገኝ የምንናገር ከሆነ ነገ ጸጸት ውስጥ እንገባለን። ምክንያቱም እዛ ቦታ ላይ በነበረኝ ቆይታ እንኳን ሰው ሞቶ ይዞ መሄድ የሚችል አቅም ያለው ከፍሎ ይዞ መሄድ ካለ መውሰድ ይችላል። ነገር ግን የማይችል ካለ ደግሞ አቅሙ ያልፈቀደ፣ ሁለተኛም ደግሞ እዚህ ቅድስናው ስፍራ ላይ ነው ሊያርፍ የሚገባው ያለ ደግሞ እዛ ቦታ ላይ ይቀብራል ማለት ነው። ነገር ግን ሞቶ አስክሬን ከዚህ መሄድ አይችልም፣ አይወጣም፣ ክልክል ነው ያሌለ ቀኖና ያሌለ ስርዓት አውጥቶ መናገርም እጅግ እንደ አንድ አስተምሮት አይፈቀድም ማለት ነው። እኛ በጉዟችን ላይ እኮ የሞቱብን አሉ እኮ፣ ጊዜ ረፍታቸው የደረሰ አለ፣ ህመሙ ጨርሷቸው በቃ እዚያ አቅቷቸው እዛ ሄጄ ልሙት ብለው አምነው የሄዱ አሉ። በቃ እዛው ተጠምቄ መሞት እፈልጋለሁ ያሉ ማለት ነው። እና በዛ ምክንያት እዛው ሲያርፉ እዛው የሚያርፉ የሚቀበሩ አሉ። አይ እንወስዳለን ያሉትን ደግሞ የሄዱ አሉ፣ በኮንትራት እየተያዘ ማለት ነው። ስለዚህም እዛ ከገባችሁ በኋላ እንዲህ አይደረግም፣ እንዲህ ነው፣ ጋዝ ነው። ጋዝ እኮ በአሁኑ ሰዓት መንግስትስ ያ ቦታ ላይ ቤተክርስቲያን ጠበሉ ወደ አገልግሎት ከመድረጉ በፊት እኮ ተመርምሯል እኮ፣ በብዙ ባለሙያዎች ተጠንቷል። ነገር ግን ይሄ ስላልሆነ ነገር ግን ለልጆቹ መዳኛ ስላደረገው በሺ አንድ ሁለት አይደለም በሺ የሚቆጠር ህዝብ ድኗል። ቋጠሮ ተፈቷል። ጥያቄው ተመልሷል። ህይወቱ ተስተካክሏል። ብዙ ወጣቶች ከሱሳቸው ተመልሰዋል። ብዙ ሹፌሮች እኮ ከኛ ጋር ተጉዘው እኮ ተጠምቀው እኮ ሱሳቸውን ያቆሙ አሉ እኮ። ስለዚህ ይህንን መልካም ስፍራ መተቸት ከሰው ጋር አይደለም ድርድሩ ማለት ነው።
እኔም እኮ በጣም የሚያስገርመኝ እና ብስጩም የሚያደርገኝ እንዳንድ ክርስቲያን እንዳንድ ኦርቶዶክስ ሰዎቹን የተለያየ ነገር ሰይጣን የሚያሳያቸው ከሆነ እውነት ሰይጣን በባህሪው ደግ ነው ወይ? እውነት ሰይጣን በባህሪው የሰዎችን መዳን ይወዳል ወይ? እውነት ሰይጣን ሰዎችን አድኖ ፈውሶ ያውቃል ወይ? ከካንሰር ያዳናቸው ሰይጣን ነው? አሁን እሺ ስላሴን ያሳያቸው እንደ ሰው አባባል ቅዱሳኑን ያሳያቸው ሰይጣን ነው ከተባለ ጎባጦቹን ሰይጣን እውነት አቀናቸው እንበል ወይስ ከካንሰር ሰይጣን መፈወስ ይችላል? ራሱን ብርሃናዊ መልአክ አስመሰለ እንጂ ብርሃናዊ መልአክ ሰይጣን መሆን ይችላል? አይችልም። ተዋርዷል፣ የለውም ጸጋው። ሰይጣን ደግሞ እውነት በባህሪው ለሰዎች ቀና ነገር ማድረግ ይፈልጋል? ጎባጣ ቅንቶ ማዳን ይችላል? አይችልም። ኃይል የለውማ። ሰይጣን ስላሴን ካሳየን እንግዲህ ካሳያችሁ አንልም፣ እኔም ተጠምቄያለሁ። ካሳየን እመቤታችንን ወይም መላእክትን ቅዱሳንን ሰይጣን ካሳየን ታዲያ ችግራችንን ሰይጣን ፈታልን እንበል፣ ለሰይጣን እንመስክር። እንዴት ነው እንግዲህ እዛ ቦታ ላይ የሞተ ሰው አዲስ አበባ ድረስ መምጣቱ ጥቅሙ ምንድን ነው ለሱ? ከዚህ በፊት እኮ የሞተች ሴትዮ አምጥተናል እኮ። እስከ ጎንደር ብቻ ለመኪና 60 ሺህ ብር ነው ለአስከሬን የተከፈለው። የዛች ሴትዮ አስከሬን መምጣት ወይም የሌላው ሰው እዛ ቦታ ላይ እግዚአብሔር ፈቅዶለት የሚያርፍ ሰው ሲመጣ ምንድን ነው ከአስከሬኑ የሚገኘው ጥቅም? እዛ ቦታ ላይ እኮ ይሄ target ተደርጎ ቦታው መምታት ስለተፈለገ አንድ ሰው ሲሞት 10 ተደርጎ ስለሚወራ እንጂ ጸበሉ ውስጥ አይደለም እኮ የሚሞቱት። እየተጠመቀ ጸበል ውስጥ ሞቶ የወጣ አስከሬን እስካሁን አላየንም። ከወጣ በኋላ በሽታው አደካክሞት ሙቀትም ስላለ አካባቢው ላይ በቃ ይሄ የልብ case ያለባቸው ወይም በእድሜ ገፋ ያሉ አረጋውያን የሆኑ በሽታቸው ለረጅም ጊዜ ያሰቃያቸው በቃ የመጨረሻ ጊዜያቸው የደረሰ ከአምላካቸው ጥሪ የተደረገላቸው ሰዎች በማረፊያ ቤትም በተከራይተው በሚተኙበት ቤትም በቤተ ክርስቲያኗም አዳራሽ አልፎ አልፎ አንዳንድ ጊዜ ሰዎች ሲሞቱ አይተን እናውቃለን። አዲስ አበባ መጥተው መቀበራቸው እዛ ሆኖ እዛ ጸሎተ ፍታት ተደርጎላቸው መቀበራቸው ምን ልዩነት ይኖረዋል? ብዙ ሰዎች ቤተሰቦቻችን እግዚአብሔር ፈቅዶላቸው እንኳን እዛ አረፉ ብለው በደስታ ቤተሰቦቻቸውን እዛ ካለው ማህበረ ካህናት ጋር እዛ ካለው ሕዝበ ክርስቲያን ጋር አልቅሰው የቀበሩ ሰዎች አሉ። ሰው የሚሞተው በርሜል ቅዱስ ጊዮርጊስ ብቻ ነው ወይ? ሆስፒታል የሚሞተውን ለምን አይናገሩም? ጳውሎስ ሆስፒታል ወይም ደግሞ ጴጥሮስ ሆስፒታል ወይም ደግሞ ሌላ ሌላ የግልም የመንግስትም ሆስፒታል የሚሞቱት ሰዎች ለምን ተቆጥሮ ዛሬ ይሄ ህመምተኛ የወሰደው መድኃኒት ወይም ያከመው ዶክተር ልክ ስላልነበረ ሞተ ተብሎ ዜና ተሰርቶ ያውቃል? ለምን ሆስፒታል የሚሞተው ሰው አልተቆጠረም? ይችን ተዋህዶ ሃይማኖትን ይችን ቅድስት ቤተክርስቲያንን መምታት ስለሚፈለግ ነው።
በነገራችን ላይ ወንድም ያላየ ወደ ቦታው ላይ የሚሄድ ህዝበ ክርስቲያኑ ከሚሰሙት አንጻር ቦታው እንዲህ ነው እንደዚህ ይገላል ምናምን ይባላል አይደል? እንደውም ከኛ ጋር የተጓዙ ህዝበ ክርስቲያን ይህንን ውስጣቸውን ያለውን በአስተምሮ ካገኙት በኋላ ቦታው ላይ ገብተው ሲጠመቁ የሚገል ሳይሆን ህይወት የሚሰጥ ስለሆነ ኑ ስንል እኮ አይሄዱም እኮ ህዝበ ክርስቲያኑ እዛ ያለ ቦታ አርዝመው እንደገና ስንት ነገር የ plane ሁላ ድጋሚ የሚቀጡበትን ከፍሎ ሰው ሲሄድ ምንድን ነው ህይወት እውነተኛ እንደሚወራው ሳይሆን ያ ቦታ ላይ ምድራዊ ጥበብ ወይም ስጋዊ አስተሳሰብ መርምሮ ሊያገኘው ስለማይችል ያን ቦታ አብዛኛው ሰው ቋጠሮ እየተፈታለት ስለሆነ አይ ይቅርብኝ እቆያለሁ አልሄድም ብሎ እስከ መቆየት የሚደርሱት እዚያ ቦታ ላይ
7 ቀን ተጠምቀው በነገራችን ላይ የተናገረች ምላስ ሁሉ ትታሰራለች።
እውነት ነው። ገዳይ ቢሆን ኖሮ ያ ቦታ ላይ ሰው አይቆይም በእርግጠኝነት። ይልቁንም እንዳውም አንሄድም በማለት ነው እኛን እንዳውም ወንበር ባዶ እስኪሆን መኪና የሚሄድበት ጊዜ አለ። ለምን? ቦታው ስለሚናፈቅ፣ ቦታው ስለማይጠገብ፣ ቦታው ሙቀቱን ያስረሳል። በእውነት ስለ እውነት ከሆነ ማለት ነው።
ሁሉም ሰው ይሄ ቦታውን ለማጠልሸት የቦታውን ስም ለማጥፋት ደፋ ቀና የሚለው መምህር ይሁን ካህን ይሁን የሌላ እምነት ተከታይ ይሁን አንድ ቀን ታሞ መድኃኒት ፍለጋ በርሜል ቅዱስ ጊዮርጊስ ላይ ይሄዳል። አይቻለሁ። አተት በሽታው የገባ ጊዜ ጸበሉ የሚገኘው ጎጃምና ሱዳን ድንበር ነው ብሎ ቦታውን የማያውቀው ሰው ስለ በርሜል ቅዱስ ጊዮርጊስ ትችት ሲናገር የነበረ ሰው አምና የካቲት 23 ላይ እዛ ቦታ ላይ ታሞ ጸበል እየተጠመቀ ሽንት ቤት እየሰራ ነበር ድንጋይ ተሸክሞ። ነገ የተናገረች አንደበት ሁሉ ምላሷን ታስራ ትሄዳለች እዛ ቦታ ላይ። ቅዱስ ጊዮርጊስ ተቸግሮ ወደ እነሱ አይመጣም፣ እነሱ ተቸግረው ወደ እሱ ይሄዳሉ። በምህረት ከጠሩት ሊመጣ ይችላል። በእንደዛ አይነት ጥላቻ ቅዱስ ጊዮርጊስ የሚጎልበት ነገር የለም። ስለ በርሜል ቅዱስ ጊዮርጊስ የዳነ የተደረገለት ሰው ሁሉ ይናገር። እንደገና ደግሞ አሁን የበርሜል ቅዱስ ጊዮርጊስን ስመ ገናናነት ተጠቅመው ዳግማዊ በርሜል ቅዱስ ጊዮርጊስ ብለው የመጡም ሰዎች አሉ። እስቲ በዚሁ እንነጋገርበት። ብዙ የጠየቁኝ ኦርቶዶክሳውያን ስላሉ በርሜል ቅዱስ ጊዮርጊስ ተመሳሳይ ጠበል ፈለቀ ወይ ዳግማዊ በርሜል ቅዱስ ጊዮርጊስ የሚባል ጠበል ወጣ እየተባለ ነው፣ የት ነው ብለው የጠየቁ አሉ። ዳግማዊ ማለት ግን ምን ማለት ነው? እንግዲህ ዳግማዊ ማለት ዳግማዊ ግሸን ደብረ ከርቤ ወይ ዳግማዊት ኢየሩሳሌም የተለያዩ እንግዲህ ስም ስያሜ ያላቸው ቦታዎች አሉ። ግን እነዚህ ስሞች ዳግማዊ የሚባለው ስም ዝም ብሎ ነው የሚሰየመው? እስቲ ዳግማዊ ምንድን ነው?
በመሰረቱ ቅዱሳን ገዳማትና አድባራትን የመሰየም ስልጣን ያላቸው ብፁዓን አባቶቻችን ናቸው።
ቤተክርስቲያን ታንጾ ታቦቱ ሲገባ ብፁዓን አባቶች ጳጳሳት ካሉ ጳጳሳት፣ ከሌሉ ደግሞ ኤጲስቆጶሳት ወስደው ቦታውን ባርከው ያስገቡታል። ነገር ግን ዳግማዊ ተብሎ የሚሰየምበት ደግሞ ዳግማዊ ጻድቃኔ ማርያም፣ ደብረ ቁስቋም፣ ግሸን ደብረ ከርቤ ብዙ ስያሜዎች አሉ። ደብረ ሊባኖስ፣ እነዚህ ከኢየሩሳሌም ብዙ ቅድስና ስፍራዎች አሉ። ጌታችን በመዋዕለ ሥጋዌው እየዞረ ያስተማረባቸው ደብረ ዘይትን፣ ደብረ ታቦርን፣ እነዚህ ጌታችን የተገለጠበት ብርሃነ መለኮቱን የገለጠበት ብዙ ስፍራዎች አሉ። እግዚአብሔር በመዋዕለ ሥጋዌ ኢየሱስ ክርስቶስ ድንቅ ስራ የሰራባቸው ስፍራዎች ዛሬ ደግሞ በሀገራችን ደግሞ ይሄ ስም ሲሰየም ስርዓቱና ቦታውን በጠበቀ መልኩ ነው የሚሰራው። ምክንያቱም ለምሳሌ ደብረ ዘይት፣ ደብረ ታቦር ብለን ካነሳን ስፍራው በኢየሩሳሌም የምናገኘው ትልቅ ተራራ ነው። በዚያ ቦታ ላይ ደግሞ ብርሃነ መለኮቱን የገለጠበት ስፍራ ነው። ወደዚህ መተን ደግሞ ደብረ ታቦር ደግሞ ብሎ የሚሰየምበት ስፍራ ላይ አንደኛ መልክዓ ምድር አቀማመጡ፣ ሁለተኛ የቦታው ታቦቱ የሚገባበት ስፍራው ብዙ ነገር መነሻ ተደርጎ ይህ ስም ይሰጣል። ግሸን ደብረ ከርቤ ደግሞ ሲባል ደግሞ መስቀሉ ከኢየሩሳሌም ወደ ኢትዮጵያ መጥቶ በአፄ ዘርዓ ያዕቆብ ወደዛ ቦታ ላይ አርፏል። የመስቀሉ ታሪክን ስለሚያትት ቅዱሱ መስቀል ያለበት ስለሆነ ከቦታው ጋር ታሪኩ በተያያዘ መልኩ ተደርጎ የዚህ ስፍራ ስም ይሰየማል ማለት ነው። ደብረ ምጥማቅ ሲባል እንግዲህ እመቤታችን ከልጇ ወዳጇ ጋር ከስደት ተመልሰው ያረፉበት ስፍራ ነው። እንግዲህ ያ ቦታ ላይ ጻድቃኔ ማርያም ሲባል የብዙ ጻድቃን መኖሪያ ማረፊያ፣ የብዙዎቹ ቅዱሳኖች የቅዱሳን መናኸሪያ እንደመሆኑ ስሞች በተለያየ ስፍራ ላይ ይሰየማል ማለት ነው። ግን ሲሰየም የአህጉረ ስብከቱ ሊቀ ጳጳስ በብፁዓን አባቶች ስሞች ይሰየማሉ። ግን ማንም ተነስቶ ግን እንዲያው የሆነ ቦታ ላይ አንስተ መሰየም አትችልም። ለምሳሌ እዚህ በቅርቡ እዚሁ አዲስ አበባ ውስጥ ዳግማዊ በርሜል ዋሻ ጊዮርጊስ፣ ዳግማዊ
እኮ በርሜል እኮ ዋሻ የለም እኮ።
በርሜል ዋሻ ጊዮርጊስ በቲክቶክ አሁን ሰሞኑን የተዘጋጀ አለ።
በምን ይመሳሰላል?
አሁን ይሄንን ለመሰየም አንደኛ መልክዓ ምድር አቀማመጡ፣ ቦታውን፣ አየር ንብረቱን፣ የጸበሉ አፈላለቅ፣ የጸበሉ ስፍራው ላይ ያለውን ስትጠጣው ምን እንደሚያደርግ ይታወቃል። በ3 ደቂቃ ውስጥ የበርሜል ቅዱስ ጊዮርጊስ ጠበል ተአምራቱን ሲሰራ በውስጥ ያለውን ችግር ጉልጉል አድርጎ ነው የሚያወጣው። የማይወጣ ጉድ የለም። በ3 ይሰውራል። የሚወጣው በሰዓት ሁለት ጊዜ ነው፣ ደቂቃን ጠብቆ ነው። ስለዚህ እያንዳንዱ ሞቃታማ ነው ስፍራው። የሆነ ስፍራን ስትሰጠው ይሄ አሸዋ ማዶ በርሜል ጊዮርጊስን ይመስላል ተብሎ ይቀመጣል። በርሜል እኮ የተባለው እኮ የቀበሌዋ ስም እኮ ነው።
የቀበሌው ስም ነው።
የቀበሌው ስም ነው። በርሜል ሲባልም እኮ እነዚያ በሀገሩ እድሜ ጠገብ የሆኑ አባቶች ሲያስረዱ እንኳን ያንን አካባቢ ስም አንድ ትልቅ ባላባት ቦታውን ስም ሲሰይሙ ምርት ደለጎን፣ በዚያ ደግሞ ደለጎ አሸዋ እንደዚህ ብሎ ሲጠሩ ሲጠሩ ከቆየ በኋላ ይችን ስፍራስ ምን ይሏታል? እንግዲህ ሁሉም ጠርቶ መጨረሻ ስትቀር የሁሉ መጠራቀሚያ ትሁን ብለው እንደውም ይናገራሉ። በአፈ ታሪክ በአቀባበል የሁሉ መጠራቀሚያ በርሜል ትሁን ብለው ሲሰይሙ እናያለን። ሁለተኛ ተራራው ያለችዋ በስተግራ በኩል ያየናት እዛ የኔትወርክ ሰው ስልክ የሚደውልበት አሻግረን ስናይ የበርሜል ቅርጽ ያላት ናት። እንደዚህ ብለው ያስቀምጣሉ። አሸዋ ማዶ ደግሞ ወንዙን ተከትሎ የሚመጣ የአሸዋ ክምር እናያለን። ወንዙን ከተማዋንና ይህንን ለይቶ ያስቀመጠበት ነው። ከዚህ መነሻ ተደርጎ ነው። ታዲያ እዚህ ስፍራ ላይ በቅርቡ እየተዋወቀ ያለበት ስፍራ ላይ ዳግማዊ ተብሎ መሰየም አይቻልም። ይሄ እንደው ሰውን ለመሳብ ለመቀስቀስ
ሰውን ለመሳብ ነው። በዛ አጋጣሚ በርሜል ቅዱስ ጊዮርጊስ በሀገር ውስጥም ከሀገር ውጭም ያሉ ምናልባት እንደው በዋናነት በተደጋጋሚ ቦታው ላይ እኛ በ social media ብናስተዋውቅም፣ ቦታው ላይ ሄደን documentary ብንሰራ፣ advertise ብናደርግም፣ በዚህ ሰዓት ስለ በርሜል ቅዱስ ጊዮርጊስ የሚሰማ ሰው ጉጉቱ አለ። በቃ ጆሮው ላይ ነው ያለው። በርሜል ጊዮርጊስ የሚባለውን ስም ሲነሳ እንዴ በርሜል ቅዱስ ጊዮርጊስ አሁንም ጉዞ አለ እያሉ ትኬት የሚቆርጡላቸው ሰዎች እኮ አሉ። ብዙ ሰዎች ምንም ጉዞ በሌለበት በዚህ ሰዓት ወደ ቦታው መሄድ በማይቻልበት ሁኔታ፣ ቦታው ላይ ማረፊያ መጠለያ በሌለበት ሁኔታ፣ እንደውም ቦታው ላይ በዚህ ሰዓት አንዳንድ ነገሮችም ተከስተው ወደ ቦታው ምንም አይነት ሰው እንዳይመጣ ነው ጥሪ የተላለፈው ነገሮች እስከሚስተካከሉ ድረስ። ስለዚህ በዚህ ምንም አይነት ጉዞ በሌለበት ሰዓት አሁንም ስለ በርሜል ቅዱስ ጊዮርጊስ እየተናገረ ትኬት የሚቆርጥ ሰው አለ። ትኬት የሚቆርጥ ሰው ጉዞ አለ እያለ ትኬት የሚቆርጥ ሰው አለ።
እና አሁንም ደግሞ ልክ ያንን የዛን ቦታ ተሰሚነት፣ ተደማጭነት፣ ስመጥርነት አስቦ target አድርጎ ዳግማዊ በርሜል ጊዮርጊስ እንደ ያ በሰው ኃይል የሚሆን ነገር እኮ አይደለም። ዳግማዊ በርሜል ጊዮርጊስ ሊመጣም አይችልም። በቃ ወደር የሌለው እስካሁንም የሌለው ወደፊት የወደፊቱን እግዚአብሔር ኃያል ነው ማድረግ ይችላል። እስካሁን ግን እንደ በርሜል ቅዱስ ጊዮርጊስ አይነት ምርት ደለጎ ቅዱስ ኪዳነ ምሕረት ጸበል አለ። ከበርሜል ቅዱስ ጊዮርጊስ ጋር የሚያገናኛቸው የተወሰነ ነገር ነው። ምን ለምሳሌ ጸበሉ የመሰወሩ የሚለያዩበት ነገር አለ። በርሜል ቅዱስ ጊዮርጊስ በሰዓት ነው የሚወጣው። ኪዳነ ምሕረት ላይ ደግሞ 24 ሰዓት ሲፈስ ነው የሚውለው የሚያድረው። እነዚህ እንኳ እንግዲህ ከሙቀቱ አንጻር፣ ከጸበሉ መሰወር፣ ሲጠጣ ካለው ጣዕም ጋር፣ ከአካባቢው ነባራዊ ሁኔታ ጋር ተያይዞ ዳግማዊ በርሜል ጊዮርጊስ ብሎ ቢሰየም እንኳ እንደው ይሁን ትንሽ ሊቀራረብ ይችላል። ዳግማዊ ሊያስብል የሚችል ነገር አለው። እንደው እዚሁ መጥቶ ምን ችግር አለው? ሌላ ስም ቢሰጠው ወይ እስካሁን ባለው ስም ቢጠራ። ቅዱስ ጊዮርጊስ እኮ የሚፈውሰው ስሙ ነው። ስሙ በቃ የቅዱስ ጊዮርጊስ ጸበል ታምር የሚያደርግ ጸበል ፈልቋል ቢባል እኮ ቅዱስ ጊዮርጊስ መታሰቢያው የተሰጠው ቃል ኪዳን ስሙ ይፈውሳል እኮ። ስለዚህ እንደዚህ አይነት ነገር ለትውልዱ ማታለያ የሚመስል ነገር ባይሰራ ባይዘጋጅ መልካም ነው። አድማጭ ተመልካቾቻችን ደግሞ በዚሁ አጋጣሚ እንደው ዝም ብላችሁ ወደ ተጠራችሁበት ቦታ ሁሉ አትንጎዱ። በቃ በዚህ ሰዓት ይሄ social media ው በቃ ህዝበ ክርስቲያኑን target አድርጎ ፈተና የሚሆኑ ነገሮች የሚተላለፍባቸው ብዙ ሚዲያዎች አሉ። የታየ፣ የተሰራ፣ የተደረገ ተጨባጭ መረጃ ያለው ነገር ማረጋገጥ ካልተቻለ አንድ ቪዲዮ ሾልኮ ሲወጣ ያንን ቪዲዮ ተከትሎ መንጎድም አስፈላጊ አይደለም። የጠየቃችሁኝ አድማጭ ተመልካቾቼ በሀገር ውስጥና ከሀገር ውጭ ያላችሁ ዳግማዊ በርሜል ቅዱስ ጊዮርጊስ የሚባል አናቅም፣ አልተባለም። የሰየሙት ሊቀ ጳጳስ ካሉ የሚታወቁ ከሆነ ይፋ አድርገው ለሕዝበ ክርስቲያኑ ያሳውቁ። እኛም ርብርብ አድርገን እናስተዋውቃለን። ምን ችግር አለ? ለቅዱስ ጊዮርጊስ ባለሟሎች አገልጋዮች ነን፣ እናገለግላለን። እኛም ሄደን እንጠመቃለን። ግን በጠየቃችሁ መሰረት ዳግማዊ በርሜል ቅዱስ ጊዮርጊስ የሚባል እስካሁን በ social media እንደናንተው አይቻለሁ። ቦታው የት እንደሆነ አላወቅኩም። የጸበሉም አፈላለቅ የጸበሉም ባህሪ ዳግማዊ ሊያስብል የሚችል ነገር እኔ እስካሁን አላየሁም። መረጃው እንደሌለኝና እንደማላቅ ነው የምነግራችሁ ማለት ነው። እንግዲህ ስለ በርሜል ቅዱስ ጊዮርጊስ እዚሁ ጋር ይሄንን ስም ለማጥፋት ማለት እንችላለን። ስም ለማጥፋት ማለት እንችላለን። የቦታው ስም ያው በዚሁ አጋጣሚ ውሻ በቀደደው ጅብ ገብቶ ብዙ ሰዎች ይችን ኃይለ ቃል ተጠቅመው ስለ በርሜል ቅዱስ ጊዮርጊስ አፋቸውን ከፍተው መናገር ችለዋል። ነገር ግን ይሄንን በርሜል ቅዱስ ጊዮርጊስ ስላሴን የሚያሳየው ሰይጣን ነው ያሉት መምህር ጊዮርጊስ ጊ የምትለው ፊደል ሲጠራ ነፋሳቶች ጸጥ እንደሚሉ አራዊቶች እንደሚታዘዙለትም አስተምረዋል።
ስሙ ሲጠራ ጸጥ ይላል ሁሉ። ስሙ ገና ጊ ተብሎ ሲጠራ ለተቸገሩ ይደርስላቸዋል። አራዊት እንስሳት ሁሉ ይለጎሙለታል።
እንግዲህ ተገላቢጦሽ ነው የሚሆነው፣ ያ ሌላ ይሄ ሌላ። እንግዲህ ቅዱስ ጊዮርጊስ እኛ በርሜልም ይሁን የትም ይሁን ያድናል። በርሜል ቅዱስ ጊዮርጊስ ላይ ግን የሚነገረው ነገር ሁሉ ሐሰት ነው። የዳናችሁ ሰዎች ኑና መስክሩ፣ ተናገሩ። በባለፈ ሄጄ በሰራሁት ቪዲዮ ላይ በአባቶቻችን ኮርቻለሁ። የተዋጠለት ሰው አይቶታል። የተደረገለት ሰው ተቀብሎታል። የተናደደ ሰው ተደርጎለት በጣም በዚህ ንግግር በዚህ ድርጊት የተከፉ ሰዎች ተደስተውበታል። እኛም እንግዲህ ደክመን ወጥተን ወርደን በደንብ አስበንበት የሚመለከታቸውን አካላቶች አነጋግረን መልስ እንዲሰጥበት አድርገናል ማለት ነው። መምህር
መልካም። እንደው በመጨረሻም ወደ በርሜል ቅዱስ ጊዮርጊስ ሄደው ታምሩ የተደረገላቸው የዳኑ በሀገር ውስጥም ሆነ ከሀገር ውጭ አሉ። ስለዚህ በሀገር ውጭም ያሉትም በቀጥታ ከስቱዲዮአችን እኛ ሆነን መመስከር ይችላሉ። በሀገር ውስጥም ያሉት ደግሞ ከስር ባለው ስልክ ቁጥር እየደወሉ መጥተው ቢመሰክሩ እስከ ዛሬም ይህ ምስክርነትን እኮ ብዙዎቻችን ድነን እኮ በመደበቃችን እኮ ነው ዛሬ ብዙዎቹ ነገሮች የሚፈነጨው ማለት ነው። ስለዚህም አሁንም ቢሆን የተደረገላቸው ሰዎች መጥተው መመስከር አለባቸው ነው። በሺ የሚቆጠሩ ህዝበ ክርስቲያን ሄደው ድነዋል። በግል የነገሩን ሚዲያው ላይ አውጥተው ደግሞ መናገር አለባቸው ብዬ አምናለሁ።
በነገራችን ላይ ያው ከዚህ በፊት የነበረው የጥላቻ ዘመቻ የነ ትዝታው አፍ የተዘጋው የዳኑ ሰዎች ሲመሰክሩ የቅዱስ ጊዮርጊስ ኃይል እየተገለጠ ምሕረቱ የእግዚአብሔር ቸርነቱ ሲበዛ ነው የተቃዋሚዎች አፋቸው የተዘጋው ማለት ነው። ስለዚህ አሁን ስለ በርሜል ቅዱስ ጊዮርጊስ ኦርቶዶክስ የሆነው ሁሉ ስለ ቅዱስ ጊዮርጊስ መመስከር ይችላል እንጂ ኦርቶዶክስ የሆነው ሁሉ ስለ በርሜል ቅዱስ ጊዮርጊስ መመስከር አይችልም። ለምንድን ነው ልዩነቱ? በርሜል ቅዱስ ጊዮርጊስ የሄደ ሰው ስላየው፣ ስለተደረገለት፣ ስለተጠመቀበት፣ ስለጠጣው ጸበሉን መመስከር ይችላል። ኦርቶዶክስ የሆነ ሰው ደግሞ ቅዱስ ጊዮርጊስ ስለተሰጠው ቃል ኪዳን፣ ስለ ቅዱስ ጊዮርጊስ አማላጅነት፣ ስለ ቅዱስ ጊዮርጊስ ረዳትነት መናገር ይችላል። በርሜል ቅዱስ ጊዮርጊስ ላይ ግን እስካሁን በእርግጠኝነት ባለኝ መረጃ መሰረት እኛ ጋር እንኳ እኛ በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር እንኳ የተጓዙ ሰዎች ከ15,800 ሰው በላይ አጓጉዘናል ወደ ቦታው። ስለዚህ ይሄ ሁሉ ህዝብ መጥቶ መመስከር አለበት። የሰማዕቱ የቅዱስ ጊዮርጊስ ታምር፣ የበርሜሉ የታምረኛው በርሜል ቅዱስ ጊዮርጊስ ጠበል ገቢረ ታምር መነገር አለበት፣ መመስከር አለበት ማለት ነው። ስለዚህ አሁን የመጡ አሉ፣ አሁን የመጡ ደግሞ አሉ። ቀሚሳቸውን ይለብሱና ሌላ ተሐድሶ በተለያየ ቤተ እምነት ውስጥ ሄደው ኦርቶዶክስ ነበርኩ፣ ጸበል ላይ የሚሰራው ነገር ይሄ hack ነው፣ ጸበል ላይ የሚሰራው ነገር ምትሃት ነው፣ በጸበል ላይ የሚደረጉ ገቢረ ታምራቶች ውሸት ናቸው፣ ሐሰት ናቸው የሚሉ መነኩሴ የሚመስሉ፣ ካህን የሚመስሉ፣ መምህር የሚመስሉ፣ ካባ ለብሰው ቆብ አድርገው ሻሽ ጠምጥመው መስቀል ይዘው የሚናገሩ ሰዎች አሉ። ድሮም በቤተ ክርስቲያን ያልነበሩ ሰዎች ናቸው እነዛ። ጭራሽ ጭራሽ ውዳሴ ማርያም የማይችሉ፣ መዝሙረ ዳዊት የማይችሉ፣ በቤተ ክርስቲያን ሲገቡ እንዴት መሳለም እንኳ የማያውቁ ሰዎች ናቸው።
እኔ የማላምንበት ታቦት እኔው አስለብሼ ይዤ ስወጣ፣ እኔው ተሸከም ብዬ፣ እኔው አሸክሜ፣ እኔው አለባብሼ ይዤ ስወጣ ህዝቡ
እንጂ ዛሬ ቤተ ክርስቲያንን target አድርጎ ስሟን ለማጥፋት፣ ስሟን ለመበረዝ፣ ለማጠልሸት የሚፈልጉ ሰዎች ቀሚሱን ከአቡነ መርካቶ ነው የሚገዙት። መርካቶ ይሄዳሉ፣ 5 ኪሎ ሱቆች ላይ ይሄዳሉ። ገንዘብ ያለው ሁሉ ልብሱን ገዝቶ መልበስ ስለሚችል፣ ጥምጥሙንም መጠምጠም ስለሚችል፣ መስቀሉንም ገዝቶ መያዝ ስለሚችል ከየትም ገዝተው የሚለብሱ፣ በቅባ ሜሮን ያልከበረ፣ በሊቀ ጳጳስ ያልተባረከ፣ ጸሎት ያልተደረገበት፣ ምንም ምንም የቤተ ክርስቲያን አልባብ አልባብ የማይሸት ልብስ እየለበሱ ነው የቤተ ክርስቲያን ስም የሚያጠፉት።
ወንድ ከሆንህ ናና ይህን ሁሉ ታቦት እያወጣህ 4 ኪሎ ላይ ከምረው ብለው ቢሉኝ፣ እንዲያው አንድ ባጃጅ ተከራይቼ፣ እንዲያው በትንሹ ሃይገር ተከራይቼ የአዲስ አበባን ታቦት በድፍረት እያወጣሁ እያወጣሁ ክብር በጎደለው ሁኔታ
የተለያየ social media ስለ ጸበል፣ ስለ መጽሐፍት፣ ስለ ገድላት፣ ስለ ቅዱሳን የሚተቹ የቤተ ክርስቲያንን ስም የሚያጠፋ ማለት ነው። ቀሚሳቸውን ይለብሱና ጥቁር ጋባቸውን ይለብሱና ሄደው የመነኩሴ ወዝ ራሱ የላቸውም፣ የክህነት ወዝ የላቸውም። ምንም በቤተ ክርስቲያን ደጅ ያላለፉ፣ የደጀ ሰላምን እንኳ ስነ ምግባር ደጀ ሰላም ላይ እንኳ ምን እንኳን ቤተ መቅደስ እንኳን ቤተ ክርስቲያን ውስጥ የሚከናወነውን አገልግሎት ደጀ ሰላም እንኳ ምን አይነት ስርዓት እንደሚከናወን የማያውቁ፣ ቤተ ክርስቲያንን የማይወክሉ ናቸው። Social media ዎችም እንደዚህ አድምተን ልንሰራበት ይገባል። ዝም ልንላቸው አይገባም። የሆነ ሰዓት ድረስ ሄደው እኔ ነብይ ነኝ፣ እኔ አዳኝ ነኝ፣ እኔ ፈዋሽ ነኝ እያሉ እዛ ሄደው የራሳቸውን ቢዝነስ አጧጥፈው የሚፈልጉትን ነገር ካገኙ በኋላ ወደ ቤተ ክርስቲያን ይመለሳሉ። ደግሞ አሁን ለመታወቅ ነው እንዴ የሚያደርጉት፣ ብዙ ሰው ለመሳብ። እንዴ አባማ መነኩሴ ከነበሩ ከቤተ እኔ ከነሱ በላይ ምን እውቀት ኖሮኝ ነው፣ ስለዚህ እኔም እነሱን መከተል አለብኝ ብለው የሰውን ትኩረት ለመሳብ፣ በእምነት ውስጥ ገብተው ጥርጣሬ ለመፍጠር እንጂ በዛ አንድ ወር ውስጥ ሶስት አራትን ሰዎች አይቻለሁ በሚዲያ፣ እገሌ ዲያቆን ነበር፣ እገሌ መነኩሴ ነበር ነበር የሚባል ነገር የለም። በቃ ከነበረ ሆኖ መገኘት አለበት። ዲያቆን ከሆነ እዛው በድቁናው ማገልገል አለበት እንጂ ነበርኩ ብሎ ዝም ብሎ ከመርካቶ የሚሸጥ ልብሰ ተክህኖ ገዝቶ ያልተባረከ ያልተቀደሰ፣ ብፁዓን አባቶች በቅባ ሜሮን ያላከበሩትን ልብስ ገዝቶ ከሱቅ አስለክቶ አሰፍቶ አይደለም የድቁና ማዕረጉን ሊገልጽብን የሚችለው። መነኮሳቶቹን አባቶቻችንን እናውቃቸዋለን። ከውሻ ጋር እየተሯሯጡ ጤዛ ለብሰው ዳዋ ተንተርሰው ድንጋይ ተንተርሰው ሲርባቸው ሳይበሉ የፈለጋቸውን ነገር ሳያገኙ በባዶ እግራቸው እየሄዱ ያገኙትን ድቁና፣ ያገኙትን ክህነት፣ ያገኙትን ምንኩስና የነ አባታችን የነ አባ ጳውሊን ብህትውና ምንኩስና እንዲሁ ዛሬ በ social media መቀለጃ አደረጉት። ስለዚህ ኦርቶዶክሳውያኑ ሊረዱ የሚገባው ማዳመጥ እንዴ ለጮኸው ሁሉ አብሮ መጮህ፣ እገሌ መጣ እገሌ ሄደ፣ መምጣት መሄድ እኮ አይደለም ቁም ነገሩ፣ ጸንቶ መቆየት ነው። እስከ መጨረሻው የጸና ይድናል ነው። የክርስቶስን ምጽአት የሚጠባበቁ ሁሉ አምነው በቀኙ ይሰለፋሉ። ክርስቶስ ሊመጣም ላይመጣም ይችላል ብለው የሚጠራጠሩ ባገኙት መንገድ የሚነጉዱ ደግሞ በዛው እንደ ይሁዳ ከስረው ይቀራሉ ማለት ነው። እነ አዳም እነ ጴጥሮስ አምነው ተጸጽተው ንስሐ በመግባታቸው ድነዋል። ስለዚህ በዚህ ልክ ነው የምንነጋገረው። በርሜል ቅዱስ ጊዮርጊስ ላይ ሄደው የዳኑ እህት ወንድሞቻችን መጥተው እንዲመሰክሩ መልእክቴን ማስተላለፍ ፈልጋለሁ። ሊቀ ጳጳሱም ያዩትን ይናገሩ። የእግዚአብሔር ድንቅ ስራ አይደበቅም አይሸሸግም፣ ይመስክሩ። ለጸበሉ ለቦታው ምስክር የሚሆኑት የዳኑት ሰዎች ናቸው። እኛም ማስተዋውቀ ነው አይደለም፣ የዳኑት ሰዎች የእግዚአብሔር ድንቅ ስራ የተገለጠባቸው ሰዎች ናቸው ያስተዋወቁት ብለዋል። ሁላችሁም ስልክ በመደወል ቴሌግራም ላይ በ0941 16 16 16 ዋትስአፕ ላይ ኢሞ ላይ በመጻፍ ከጠዋት 12 ሰዓት እስከ ምሽት 2 ሰዓት ድረስ ስራና የሚመቻችሁን ሰዓት በማመቻቸት እሁድን ጨምሮ ልናስተናግዳችሁ እንወዳለን። ስለ የትኛውም ቦታ ስለ ቅዱሳኑ ክብር እንድትናገሩ እንፈልጋለን። እንግዲህ በዚህ 16 ፍልሰታ ሁላችሁም ጾሙ የሰላም የፍቅር የበረከት እንዲሆንላችሁ እንመኛለን። ለተለያዩ ገዳማትና አድባራት በንዋያተ ቅድሳት እጥረት ለሚቸገሩ ገዳማት ዕጣን፣ ጧፍ፣ ዘቢብ የምትችሉ ገዝታችሁ በማምጣት እናደርስላችኋለን። እንደዚሁም ደግሞ መርዳት ማገዝ የምትፈልጉትን ገዳማት እና አድባራት አካውንታቸውን በመስጠት የአባቶችን ስልክ በማፈላለግ አድራሻቸውን በመስጠት እንድታገኟቸው ማድረግ እንችላለን። ከዛ ባሻገር የቤተ ክርስቲያንን ስርዓትና ትውፊት በጠበቀ መንገድ እኛም ያጠፋነው የተሳሳትነው ነገር ካለ እንድንታረም ሀሳብ አስተያየታችሁን እንድትሰጡን በ comment እንፈልጋለን። ድርቅ ያለ የጥላቻና የምቀኝነት መንፈስ አይኖርባችሁ። ከዛ ውጭ የተደረገው ነገር ሁሉ ስለማይሸሸግ እንመሰክራለን። ከተዳነ ሰው ሄዶ ከዳነ ሰው ሄዶ ከተፈወሰ የማንመሰክርበት ምንም አይነት ጉዳይ የለም። እግዚአብሔር ይችላል። አልዓዛርን ከመቃብር አስነስቷል። ራሱ ኢየሱስ ክርስቶስም ሙታንን ማለትም መቃብር ክፈቱልኝ መግነዜም ፍቱልኝ ሳይል ከመቃብር በኃይልና በስልጣኑ የተነሳ አምላካችን በቅዱሳኑ ላይ አድሮ ዛሬም ስራ ይሰራል። ይሄን እናምናለን። እንደ ሰው ሰውኛ በአገልግሎት የምናጠፋው የምንሳሳተው ነገር ካለ የትኛውንም share፣ የትኛውንም subscribe፣ የትኛውንም view፣ የትኛውንም ነገር ለማምጣት እይታን ለማግኘት ሳይሆን የቤተ ክርስቲያናችንን ክብር በጠበቀ መንገድ ያጠፋነው የበደልነው ነገር ካለ ይቅርታን በመጠየቅ የሚያሳርም እኛን ሊያስተች የሚችል ነገር ካለ በስነ ስርዓት መልስ ለሚሰጠው መልስ በመስጠት ላጠፋነው ይቅርታ በመጠየቅ ቤተ ክርስቲያንን እስከ ፍጻሜ ማለትም እስከ ሕይወታችን ፍጻሜ ድረስ ቤተ ክርስቲያንን እናገለግላለን። በየዘመኑ ለሚከፈቱ የጥላቻ ዘመቻዎች ደግሞ መደናገርና መደናገጥ እንዳይኖርበት ሕዝበ ክርስቲያኑን በዛ አጋጣሚ ማሳሰብ እፈልጋለሁ። አሁንም አንዳንድ አባቶች ሰውን ወግነው ማለትም አንዳንድ ምዕመናኖች ሰውን ወግነው የሚናገሩ ሰዎች አሉ። ከሰው ማለትም እንግዲህ ሰው ከሁሉ የከበረ ፍጡር ነው። እግዚአብሔር ከፈጠራቸው ከ22ቱ ስነ ፍጥረታቶች መካከል ሰው ለየት ያለ ፍጥረት ነው። ባሪያ በአምሳሉ የተፈጠረ ከሌሎች ፍጥረታቶች ቀምሶ አጣጥሞ መለየት እንዲችል አስቦ አስተውሎ መናገር እንዲችል ማሰብ የተሰጠው ከፍጥረታት ሁሉ የተለየና የከበረ ከመላእክት የሚበልጥ ፍጥረት ማን ነው? የሰው ልጅ ነው። ስለዚህ እንደው አንዳንድ ጊዜ ሰውን ልናከብረው ይገባል እንጂ ሰውን ተከትለን ልናመልከው አይገባም። በቤተ ክርስቲያናችን እነሱ ካልዘመሩ ዘማሪ የሌለ ያለ የማይመስለን ዘማሪያኖች ነበሩ። ዛሬ የሉም። ተከታዮቻቸውም አብረው ወድቀዋል። በቤተ ክርስቲያን እነሱ ካልሰበኩ መድረኩ ላይ ቀሚስ የለበሰ መምህር የሚታይ የማይመስለን ጊዜ ነበረ። እነሱ ዛሬ የሉም። ቤተ ክርስቲያን ግን አለች። ቤተ ክርስቲያን ሁሉንም መከራ ተቋቁማ በክርስቶስ ደም ስለተመሰረተች ጸንታ ትኖራለች።
ክርስቶስም በዳግም ምጽአት ይመጣባታል። የመሰረታትም በራሱ ደም ነው። ቤተ ክርስቲያንን የገሃነም ደጆች አያናውጧትም። በቤተ ክርስቲያን የተጠለለ ሁሉ ክርስቶስ ሲመጣ ያገኘዋል። ዝም ብሎ ሰው የተከተለ ሰው ግን ያ ሰው ሲሞት ወይ ይከስራል፣ ያ ሰው ሲወድቅ ወይ አብሮ ይወድቃል፣ ያ ሰው ሲስት ወይ አብሮ ይስታል። ኪሳራ ነው ትርፉ። ሰው ክብር ይሰጠዋል እንጂ ሊመለክም ልንከተለውም አይገባም። በቃ ሰው አንድ ሰው የሚያስተምረው ትምህርት ጣፋጭ ከሆነ፣ የሚያስተምረው ትምህርት የእግዚአብሔርን ቃል የሕይወት ህብስትና የሕይወት መናን የሚመግብ ከሆነ ያንን ሰው እናከብረዋለን። መምህራችን ስለሆነ፣ የሃይማኖት የቀለም መምህራችን ስለሆነ እናከብረዋለን እንጂ እንደው እሱ እዛ አለ ሲባል እየተነሱ ተከትሎ መንጎድ ይሄ ከተጠያቂነት አያድንም። እኔ በገባኝ ልክ ነው የተናገርኩት። ያጠፋሁት የጎደልኩት ነገር ካለ እግዚአብሔር ይሙላበት። አድማጭ ተመልካቾቻችንም በመንፈስ ቅዱስ ሀሳብ ተረድተው መልካም የሆነ comment ኣቸውን እንዲጽፉልኝ እፈልጋለሁ። ቢሳደቡም ምንም አድርገው ሁሉ ደጋፊ ነው ብዬ አላምንም። ነቃፊ አለ፣ ደጋፊ አለ። ስለዚህ በዚህ ልክ ነው እኔ የተናገርኩት። የቀረ ነገር ካለ እኔ ጨርሻለሁ በእኔ በኩል መምህር።
መልካም፣ አመሰግናለሁ። ተመልካቾቻችን እንግዲህ ያው የነበረው ቆይታ የቤተ ክርስቲያኗ ዶግማና ቀኖና እንደዚሁም የእውነታው ቦታ የቱ ነው ትክክለኛው ብላችሁ እንግዲህ በ comment እንደዚሁም በውስጥ መስመር በ message ብዙዎቻችሁ ለጠየቃችሁት ጥያቄ ምንድን ነው የረጋ ወተት ቅቤ ይወጣዋል እንዲሉ ከኛ በፊት አባቶቻችን ናቸው መናገር ያለባቸው፣ ስርዓቱም ይሄ ስለሆነ ተብሎ ቅደም ተከተሉን ተይዞ እንግዲህ በእናንተ ጥያቄ ብዛት መነሳት እንግዲህ ወደ ስፍራው በመሄድ እንግዲህ ከሀገረ ስብከቱ የየመምሪያ ኃላፊዎች እስከ ቤተ ክርስቲያኑ ድረስ ያሉ አገልጋዮች ድረስ መልስ ይዘን መተን ማቅረባችን ይታወቃል። አሁንም ደግሞ እንግዲህ ያለውን ጠቅለል ያለ መረጃ ወደ እናንተ ለማድረስ ነው የዛሬ መርሃ ግብር ያዘጋጀ ነው። በተጨማሪ ደግሞ ትልቅ ፕሮጀክት ተሰርቶ እንግዲህ ቤተ ክርስቲያን ጠል ካህናት አባቶቻችን እንዲጠሉ፣ መምህራነ ወንጌል እንዲጠሉ፣ ሰው ከመንፈሳዊ ሕይወት እንዲርቅ እንግዲህ የጥልቁ ዓለም በሰፊው እየሰራ ይገኛል ማለት ነውና በመግቢያው ላይ እንዳልከው ልብሱንም ምኑንም እየተደረገ ተመሳሰለው። ምክንያቱም ብዙዎቹ በስሜ ይመጣሉና እንዳያስቷችሁ ተጠንቀቁ እንዳለው ጊዜው አሁን ይመስላል አሁን ያለንበትና በየስፍራው እንግዲህ ብዙ ተንታኝ ብዙ አስተማሪዎች መስለው የገቡ ብዙዎች ስላሉ እንድትጠነቀቁ ያክል ነው ወደዚህ የመጣ ነው። ነገ እንግዲህ ነገሮች ተስተካክለው ወደዚህ ቦታ ላይ ጉዟችንን ማቅናታችን የማይቀር ስለሆነ ከዛ በፊት ግን ምናልባት በውስጣችን ጥርጣሬ ነገር ካለ አጥርተን ተዘጋጅተን ከልባችን አምነን ጉዞ በሚጀመር ጊዜ ከኛ ጋር መጓዝ የምትችሉ መሆኑን ቦታው ባለቤትነት አለው። ቤተ ክርስቲያኒቷ እንግዲህ ተጠሪ የቅርብ ተጠሪዎች አባቶቻችን ብፁዓን አባቶች እንግዲህ ወደ እናንተ በሰፊው እንግዲህ ከብዙ ባጭሩ ወደ እናንተ ይገባል የሚለውን ወደ እናንተ አድርሰናል። አሁንም ደግሞ በዚህ ጉዳይ ላይ ትምህርት ልሰጡን ይገባል፣ ይሄ ደግሞ ያስፈልገናል፣ ይሄ ግራ ገብቶናል፣ ለዚህም ደግሞ እንደው ማብራሪያ ያስፈልገናል የምትሉትንም አሁንም እንደተለመደው በ comment ማስቀመጥ ትችላላችሁ ማለት ነው። አሁንም ሚዲያው ዶርቃ ኦርቶዶክስ ሚዲያ ነው። ታማኝ ምንጮችን ወደ እናንተ በማድረስ አገልግሎቱን እየሰጠ የሚገኝ ሚዲያ ነው። እናንተም ከኛ ጋር ቆይታችሁ እንድታደርጉ በአክብሮት እየጋበዝን አዲስ ለሆናችሁ subscribe፣ like፣ share እንድታደርጉት ሚዲያውን የተለመደው እርዳታችሁ እንድታደርጉልን እንደዚሁ መልእክታችን ይሆናል ማለት ነው። በቀሪ መርሃ ግብሮቻችን ጋር አብራችሁ እንድትቆዩ በአክብሮት እየጋበዝን በሌሎች ደግሞ ርዕሰ ጉዳዮች ጋር እስክንገናኝ እስከ ሳምንት ቸር እንሰንብት።